የአገልግሎት ግባችን አንዱ ግባችን የእግዚአብሔር መንግስት ነገር መግለጥ ነው እያልን እያየን ነው ያለ ነው። ትውልዳችን የእግዚአብሔር መንግስት ነገር ሙላት መገለጥ ሰዓት ነው። ጽዮን ነገዱ፣ ኢየሩሳሌሙ፣ የእግዚአብሔር መናገሻ ከተማ ቤተ ክርስቲያኑ በጽድቅና በኃይል ክርስቶስን በመምሰል የምትደምቅበት ዘመን ነው ይህ ያለንበት ዘመን። ምክንያቱም የፍጻሜው ዘመን ሰዎች ነን። አገልግሎታችንን ፍጻሜውን ማስፈጸም ነው። ጌታ ኢየሱስ አሁን የመጨረሻውን ጦርነት በመምራት ላይ ነው። መለኮታዊ የወቅቱም የፍጻሜው አጀንዳው ነውና ይህንን ልናከናውን ተልከናል። ማንም ምንም ሊያስቀረው ቀርቶ ከተወሰነለት ሰዓት እንኳን ሊያዘገየው አይችልም። ይህንን ክንውን የሰይጣን ወኪሎች አብያተ ክርስቲያናትን ተቆጣጥረው፣ በእረኝነት ተቆጣጥረው፣ እረኞች ተብለው የክብሩን እውቀት ቢቃወሙ ቤተ ክርስቲያንን የሚያድሰውንና የክርስቶስን ኃያላን ሰራዊት መንግስቱን የሚገልጠውን አንዱን ከላይ የሆነውን እውቀት ቢቃወሙም ያስከተሉትን ሕዝብ ምንደኛ የዘንዶ ምርኮኛ አደረጉት እንጂ እውነቱን በሰዓቱ ከመግለጥ መልእክተኛውን ሊያዘገዩ አልቻሉም። ደቀ መዛሙርትንም ከመግለጥ ሊያዘገዩ አልቻሉም። ሙላቱንም ሰራዊት ከመግለጥ ሊያዘገዩ አይችሉም። ብቻ ምንደኞች ሆነው ክርስቲያኑ ወደኋላ መለሱት። ግን የእግዚአብሔርን ፍጹም ፈቃድ ሊያዘገዩ አይችሉም። በሙሴ ዘመን ከተሰራው የበለጠ የፍጻሜው ፍጥረት አቀፍ ዘጸአት ስራ ነው ስራችን። የፍጻሜውን ፍርድ በሰይጣንና በባቢሎን ላይ ለማስፈጸም የተጠራን የፍጻሜው አገልጋዮች ጦርነታችን መራራ ነው። አገልግሎታችንም ጦርነት ነው። የእግዚአብሔርን መንግስት እሳታማ ነገድ የመግለጥ ሙሉ ጦርነት ነው። እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙኝ ይላል እግዚአብሔር ቃል። ኢሳይያስ 51 ከ1 እስከ 20 ያለውን ነው የምናየው። ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ፣ ከየት እንደመነጫችሁ ተመልከቱ፣ ከማን እንደፈለቃችሁ ተመልከቱ እያለን ነው። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩትም፣ አበዛሁትም። እግዚአብሔርም ጽዮንን ያጽናናል፣ በእርሷም ባድማ የሆነውን ሁሉ ያጽናናል። ምድረ በዳዋንም እንደ ኤደን በረሃዋንም እንደ እግዚአብሔር ገነት ያደርጋል። ደስታና ተድላ ምስጋናና የዝማሬ ድምፅ ይገኝበታል። ወገኔ ሆይ አድምጠኝ፣ ሕዝቤ ሆይ ስማኝ። ሕግ ከእኔ ይወጣልና ፍርዴም ለአሕዛብ ብርሃን ይሆናልና። ጽድቄ ፈጥኖ ቀርቧል፣ ማዳኔም ወጥቷል። ክንዴ በአሕዛብ ላይ ይፈርዳል። ደሴቶች እኔን በመተማመን ይጠባበቃሉ፣ በክንዴም ይታመናሉ። ዓይናችሁ ወደ ሰማይ አንሱ፣ ወደ ታችም ወደ ምድር ተመልከቱ። ሰማያት እንደ ጢስ በነው ይጠፋሉ፣ ምድርም እንደ ልብስ ታረጃለች፣ የሚኖሩባትም እንዲሁ ይሞታሉ። ማዳኔ ግን ለዘላለም ይሆናል፣ ጽድቄም አይፈርስም። ይህ ፍጻሜ ይሆን ዘንድ ነው። እንግዲህ የፍጻሜውን አገልግሎት ልናገለግል ከኢትዮጵያ ወንዞች ማዶ የተጠራ ነው፣ የተገለጠ ነው። ጽድቅን የምታውቁ ሕጌም በልባችሁ ያለ ሆይ ስሙኝ። እነዚህ ድል ነሺዎች ናቸው። የክርስቶስ ሰራዊት የኢየሱስ ክርስቶስን ክብር መገለጥ የምትጠባበቁ ድል ነሺ ቅዱሳን ስሙኝ። የሰውን ተግዳሮት አትፍሩ፣ በስድባቸውም አትደንግጡ። እንደ ልብስም ብል ይበላቸዋል፣ እንደ በግ ጠጉር ትል ይበላቸዋል። ምን እያለ ነው? የተቃዋሚዎቹ መጨረሻ ከቅዱሳኑ የክርስቶስ ሰራዊት እግር ስር አመድ መሆን ነው እና ደፍራችሁ የፍጻሜውን መልእክት አገልግሉ እያለ ነው። ምክንያቱም ሰማያት እንደ ጢስ በነው ሊጠፉ ነው። ምድርም እንደ ልብስ ልታረጅ ነው። የሚኖሩባትም አመፀኞች በሙሉ ሊሞቱ ነው። የእግዚአብሔር ማዳን ግን ቀርባለች፣ ጽድቁም አይፈርስምና ይሄንን መገለጥ ልናከናውን የተጠራን ማንንም ምንንም እንዳንፈራ በምንም ተግዳሮት እንዳንበገር እያበረታታን ነው እና ጽድቄ ግን ለዘላለም ማዳኔም ለትውልድ ሁሉ ይሆናል። የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልን ልበስ፣ በቀድሞ ወራትና በጥንቱ ዘመን በነበረው ትውልድ እንደሆነው ተነስ። ይሄ ማለት የጽድቅና የፍርድ ኃይልህን ግለጥ እያለ ነው። ጦርነቱ በርትቷል፣ ተግዳሮቱም ከፍቷልና፣ የቤት ጠላቶች ግፋቸው ወሰን ጥሷልና ለፍርድ ተነስ። በሙሴ ዘመንና በኢያሱ ዘመን እንደነበረው፣ በኖህ ዘመንና በኤልያስ ዘመን እንደነበረው የጽድቅና የፍርድ ኃይልህን ግለጥ ነው ጸሎቱ። ይሄ ጸሎታችን ነው። ረዓብን የቆራረጥክ ይላል፣ ዘንዶውንም የወጋህ አንተ አይደለህምን? በዚህ ኃይል ተነስ እያለ ነው። የጽዮን ጥያቄ ነው ይሄ። ባህሩንና የታላቁን ጥልቅ ውሃ ያደረግከው፣ የዳኑትም ይሻገሩ ዘንድ ጠሊቁን ባህር መንገድ ያደረግህ አንተ አይደለህምን ይላል። በመጀመሪያው ዘጸአት ጊዜ ታምር የሰራህ፣ በአሁኑ በፍጻሜው ዘጸአት ጊዜ ያንን ታምር እንድትደግመው እያለች ነው። የጽዮን ጥያቄ ነው። እግዚአብሔር ይህንን ነው እየነገረን ያለው። እግዚአብሔርም የተቤዣቸው ይመለሳሉ፣ ወደ ጽዮንም ይመጣሉ። የዘላለም ደስታ በራሳቸው ላይ ይሆናል። ደስታንና ተድላን ያገኛሉ፣ ሐዘንና ልቅሶም ይሸሻል። የማጽናናችሁ እኔ ነኝ፣ እኔ ነኝ። የሚሞተውን ሰው እንደ ሳርም የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማነህ? ሰማያትንም የዘረጋው ምድርንም የመሰረተውን ፈጣሪን እግዚአብሔር ረስተሃል። ያጠፋ ዘንድ ባዘጋጀ ጊዜ ከአስጨናቂው ቁጣ የተነሳ ሁል ጊዜ ቀኑን ሁሉ ፈርተሃል። የአስጨናቂው ቁጣ የት አለ? ምርኮኛ ፈጥኖ ይፈታል፣ አይሞትም፣ ወደ ጉድጓዱም አይወርድም፣ እንጀራም አይጎልበትም። ሞገዱ እንዲተም ባህርንም የማናውጥ አምላክ እግዚአብሔር እኔ ነኝ። ስሜም የሰራዊት ጌታ እግዚአብሔር ነው። ሰማያትን እዘረጋ ዘንድ ምድርንም እመሰርት ዘንድ ጽዮንንም አንቺ ሕዝቤ ነሽ እል ዘንድ ቃሌን ቃሌን አዳሽ ቃሌን ተካዩንና ነቃዩን ቃሌን ጽዮንን በከፍታ የሚገልጠውንና ሁሉን አዲስ የሚያደርገውን ቃሌን እያለ ነው። ቃሉ ይሄን ነው የሚሰራው። በአፍህ ውስጥ እያለ ነው አድርጌያለሁ። እንግዲህ በአፍህ ቃል አገልግሎት ጽድቄንና ፍርዴን ፈጽመዋለሁ ነው የሚለን። በእጄም ጥላ ጋርጄሃለሁ፣ ማለትም ሙሉ ጥበቃ ሙሉ ከለላ አድርጌሃለሁ ይለናል። ለፍጻሜው አስፈጻሚ መልእክተኞች ይህ ታላቅ መለኮታዊ አብሮነት፣ ይህ ታላቅ የፍርድ አስፈጻሚ ኃይሉ ከኛ ጋር ነው። የእግዚአብሔር መንግስት ነገድ የቤተ ክርስቲያን ነገድ ነን እንጂ የአፍሪካ ነገድ አይደለንም። የአሜሪካ ነገድ አይደለንም። ወይ የቻይና ወይ የህንድ ወይ የኢትዮጵያ ወይ የኮንሶ ወይ የሶሪያ ወይ የየትኛውም ምድራዊ ባህላዊ ቋንቋ ነገዶች አይደለንም። ግን ከነዚህ ነገዶች የወጣን ሰማያዊ ነገድ ነን፣ መንፈሳዊ ነገድ ነን። የክርስቶስ ቤተ ክርስቲያን መሰረቷ፣ መርኋ፣ ባህሪዋ ይህ ነው። ይሄ በመጥፋቱ ነው አሁን ክርስትናው ምን እንደሚመስል እንኳን ሰው ማወቅ ያቃተው፣ ግን ማህበር ያደረገው፣ ግን እቁብ ያደረገው፣ ግን እድር ያደረገው። ስለዚህ የትውልዳችን አብያተ ክርስቲያናት ክርስቶስን የማይመስሉ ከመሰረት የወደቁ ናቸው። ስለዚህ ነው ድል ነሺዎች አሁን መውጣት ያለባቸው። መንፈሳዊ ነገር ነው። ይሄንን ማወቅ ነው ያለብን። ከጥንት የተነገረን መሰረቱ ዛሬም የምንገልጠው ይሄ ነው። መተዳደሪያ ደንብ፣ መኖሪያ መርህ፣ ወንጌል፣ መጽሐፍ ቅዱስ የተሰጠን በዚህ ልክ የሚኖር ህብረተሰብ በዓለም ላይ እንዲኖር፣ እሱም ልዩ ወገን፣ ሰማያዊ ወገን፣ እሱም የክርስቶስ ቤተክርስቲያን፣ እሱም ጽዮን ነገድ፣ ሰማያዊ ህዝብ። ምክንያቱም ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ክርስቶስን ለብሰነዋልና የእግዚአብሔር መንግስት ህዝብ፣ የመንግስተ ሰማይ ዜጋዎች ነን። አይሁዳዊ ወይም የግሪክ ሰው አይደለንም። ሱርማ ወይም አፋር አይደለንም። ድራሼ ወይም ኮይሬ ወይ ኮንሶ አይደለንም። ቤንሻንጉል ጉሙዝ ወይም ጋምቤላ አይደለንም። ወንድ ወይም ሴት አይደለንም። ሁላችንም በክርስቶስ ኢየሱስ አንድ ሰው፣ ቅዱስ ሰው፣ ነገድ፣ ሰማያዊ ሰው ነን። ይሄ ያልገባው በሙሉ መንግስተ ሰማይ የማይገባ ክርስቲያን ነው። ክርስትና ተነስቷል፣ ግን ጌታ ሆይ ጌታ ሆይ የሚል ጌታን የማያውቀው ጌታም የማያውቀው ከጌታ ጋር የማይተዋወቁ ናቸው። እኛም የክርስቶስ እንደመሆናችን የአብርሃም ዘር ነን፣ እንደ ተስፋውም ቃል ወራሾች ነን። ጌታ ኢየሱስ ንጉሳችንና አስተዳዳሪያችን የሆነ ሰማያዊ ህብረተሰብ ነን እና ሰላማውያን ከምንም አይነት ጥል፣ ብጥብጥ፣ ሁከት፣ አመፅ የወጣን ነፃ የሆንን ቅዱሳን ሰዎች ነን። በምድር ላይ ለሚኖሩ ለሰዎች ሁሉ እረፍት የምንሰጥ፣ እረፍት የሆን የረጋን ሰዎች ነን። ገላትያ 3 27 እስከ 29፣ ቆላስይስ 3 ከ9 እስከ 11። ከቤተ ክርስቲያን መወለድ ቀን ጀምሮ፣ ከበዓለ 50 ቀን ጀምሮ የእግዚአብሔር መንግስት በምድር ላይ ነው። የቀደመች ቤተ ክርስቲያን፣ በሐዋርያት ዘመን የነበረች ቤተ ክርስቲያን ምን ትመስል ነበረ? ባህሏ፣ ባህሪዋ፣ ስርዓቷ ምን ይመስል ነበር? ትምህርቷ ምን ይመስል ነበረ? ወደዛ መሄድ ያስፈልጋል። ችግሩ እነዛን አብያተ ክርስቲያናት የአሁን ክርስቲያኖች አያውቋቸውም። እረኞቹን መግለጽ አቅቷቸዋል። ስለዚህ ነው ይህ የሚያድሰው ቃል ከኢትዮጵያ ወንዞች ማዶ ከምስኪኖች መካከል፣ ካልተማሩት መካከል የተገለጠው። ጥንትም ሐዋርያት የተማሩ ሰዎች አልነበሩም። ከአሳ አጥማጆች ነበሩ። ያልተማሩ፣ ፊደል ያልቆጠሩ ነበሩ እና እግዚአብሔር አሰራሩ አይለወጥም። በእግዚአብሔር አስተዳደር የሚኖር፣ የእግዚአብሔር አስተዳደር ማለት ቴዎክራሲ የሚኖር መንፈሳዊ ነገድ መገለጥ ነው። ይህንን መንግስት እውን የሚያደርገውን ለፍጥረቱ የሚገልጠው አገልግሎታችን የክርስቶስ አገልግሎት፣ የወንጌል አገልግሎት መንፈሳዊውን የእግዚአብሔርን መንግስት ነገድ ቅዱሱን ሕዝብ መግለጥ ነው። መግለጥ፣ መግለጥ። ሁለት ወይም ሶስት ሰዎች በእውነትና በመንፈስ ስናመልክ እግዚአብሔር የመንግስቱን ኃይል፣ የፍርዱንና የጽድቁን ኃይል በመካከላችንና በአካባቢያችን፣ በዙሪያችን፣ በምድሩ ሁሉ ይገልጣል። ጉዳዩ የጀማ ጉዳይ ሳይሆን፣ የአብያተ ክርስቲያናት ህብረት ጉዳይ ሳይሆን፣ የሃይማኖት ተቋማት ጉዳይ ሳይሆን፣ የቅዱሳን ግለሰቦች በመንፈስ መሰረት የመኖርና የማምለክ ጉዳይ ነው። ጉዳዩ ሰማያዊ ነው እንጂ ጉዳዩ ምድራዊ ማህበር አይደለም። የመንፈሳውያንና የእውነተኞቹ አንድነት ነው። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። 120ውም ሁሉም አንድ ልብ ሆነው ሳሉ መንፈስ ቅዱስ መጣ። 120 ቅዱሳን በመንፈስ ቅዱስና በእሳት ተጠመቁ። መለኮታዊውን ክብር ተለማመዱ። ድምፁን ሰሙ፣ እሳት ክብሩን አዩ፣ በላያቸው ተቀመጠ። ሞቃት ማንነቱን ዳሰሱ፣ በውስጣቸው ሞላ። ይህ የኢየሱስ ክርስቶስ ክብር መገለጥ ክብራማ ልምምድ ነው። የእግዚአብሔር ነቢያትና ሐዋርያት የመለኮት ክብር መገለጥ ልምምድ አላቸው። የእግዚአብሔርን ክብር በገሃድ ነው የሚያውቁት። ስለ ክብር መገለጥ ስናገር በነገራችን ላይ ይህን ምስጢር ነው የምናገረው። ስለዚህም ነው አገልግሎታቸው ትውልድን ሁሉ የሚያናውጥ ዓለም አቀፍ የሆነውና ለሁሉም የታወቀው። ስለዚህም ነው አገልግሎታቸው ዘመን ተሻጋሪ የሚሆነው። ነገስታትና ኃያላን፣ ካህናትና ምሁራን ሁሉ ያወቁትና ከአቅማቸው በላይ የሆነው፣ በማንም በምንም ሊገደቡ የማይቻሉ ኃያላን ናቸው። ከላይ ናቸዋ፣ ሰማያዊ ናቸዋ። እግዚአብሔር ከነሱ ጋር ነዋ። ጠላቶቻቸውን ይሰባብራላ። አድማ ወይም ችግር ወይም ፈተና አገልግሎታቸውን ከግቡ ሳያደርሱ ሊገድባቸው አይችልም። ምክንያቱም የእግዚአብሔር ክብር በላያቸው ሁልጊዜ አለና። የሐዋርያት ሥራ 2 ከ1 እስከ 4። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ማን ይለየናል? ይህንን እውነት፣ የመጀመሪያውን እውነት በመጨረሻው እንዳንገልጥና ስራውን እንዳናስፈጽም እነዚህ ሁሉ የአድማ ኃይላት ሊለዩን ይችላሉ ወይ? አይችሉም። እነዛን ካልቻሉ እኛንም አይችሉም። ስለ አንተ ቀኑን ሁሉ እንገደላለን ይላል። እንደሚታረዱ በጎች ተቆጠርን፣ እንደሚታረዱ በጎች ተቆጠርን ስለ እውነት እንጂ ሕዝብ ያጀበን አይደለንም። ክርስቶስን ሕዝብ እንዳላጀበው፣ ክርስቶስን እንደሰቀሉት፣ ሐዋርያትን እንደወገሩ እኛም እንደሚታረዱ በጎች ነው የተቆጠርነው ተብሎ እንደተጻፈ ነው። ለዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን፣ እኛ እንበልጣለን። ከየትኛውም በምድር ላይ ከሚነሱ የስጋ ኃይላትና የሰይጣን ኃይላት እኛ እንበልጣለን። ቃሉን እናስፈጽማለን።
ሞት ቢሆን፣ ሕይወት ቢሆን፣ መላእክት ቢሆኑ፣ ግዛት ቢሆን፣ ያለው ቢሆን፣ የሚመጣ ቢሆን፣ ኃይላት ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን፣ እንደው በምድር ላይ እስካሁን ያልተነሳ ልዩ አይነት መከራና ስቃይ ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። እኛም በዚህ መረዳት ነው እንደነ ጳውሎስ የክርስቶስን ቃል እንደወረደ ለዓለም የምናውጀው እና ደግሞ ፍጻሜው ደግሞ በተልእኳችን ይፈጸማል። ሮሜ 8 ከ35 እስከ 39። የዚህ ተልእኮ መስራች ማለት የኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ የወንጌል አገልግሎት መስራች የክብር ሐዋርያ ከተጠራበት ቀን ጀምሮ ይህ ክብር በላዩ አለ። እግዚአብሔርን በሚዳሰስ ሁኔታ ነው የሚያውቀው። ስለዚህ ነው ከተልእኮ በአእላፋት ተቃዋሚዎች መካከል ከአድማና ከድህነት ውስጥ ከውሸተኞች እህቶችና ከውሸተኞች ወንድሞች ከውሸተኞች ፓስተሮች አድማና ከህብረታቸው መካከል ሰንጥቆና እንደ እሳተ ገሞራ ፈንድቶ የተገለጠው። ምክንያቱም የእግዚአብሔር ጣት ነው። እስከ ፍጻሜውም ድረስ ዓለምን ሁሉ የሚያዳርስ እውቀት ነው። የዘላለም ወንጌል መለከት ነውና። ይህም ለማያምኑ ምስጢር፣ ለምናምን ግን የእግዚአብሔር ኃይል ነው። ይህ ክብራማ ልምምድ የክብሩን እውቀት ለሚቀበሉና በሙሉ ልባቸው ለሚተባበሩ ስራውንም ለሚያራምዱ ከተበከሉትም ከውሸተኞች ወንድሞችና ከውሸተኞች አብያተ ክርስቲያናት ለሚለዩ ሁሉ ነው። ከውሸት ጋር የተዳቀለ ክብር በላዩ ላይ አይኖርም። ይህ ክብር መገለጥ ለወንድና ለሴት ለአዋቂና ለሕፃናት ሁሉ ነው። ሕፃናትና ትሑታን በጉባኤ ብርሃናማውን ጌታ በገሃድ ሲመለከቱ እንግዳና ልዩ ጣፋጭ መዓዛውን ሲለማመዱ አውቃለሁ። ጥንት የቀረ ታሪክ አይደለም፣ አሁን ያለ ነው። ይህም ልምምድ ከመለኮታዊ ደህንነትና ከታምራዊ ጥበቃ ጋር፣ ከምሪትና ከመረዳት ጋር፣ ከኃይልና ከስልጣን ጋር፣ ከእውቀትና ከጥበብ ጋር ነው እንጂ ፊልም አይደለም። ፊልም እንደማየት አይደለም። የክብር መገለጥ ልምምድ ያላቸው ሰዎች ልዩ ሰዎች ናቸው። ፍርድ አስፈጻሚ ናቸው። የፍርድና የጽድቅ ኃይል ከቃላቸው የሚወጣ ልዩ ሰዎች ናቸው። በትውልዳችን ተገልጠዋል። ሳገለግል ጉባኤ ሁሉ የክብሩን ድንቅ ከሰማይ እንዲያዩ አሳውቄ ከሰማይ የብርሃን ዝናብ ጉባኤ የዘነበበት ሰዓት አለ አይቻለሁ። ለመቃወም የመጡ እረኞች ነበሩና የክብሩን ብርሃን ዝናብ ያዩትን ሰዎች እንዲጠራጠሩና እንዳይመሰክሩ ሲያሳድሙ ነበረና በአንድ ወቅት በአሳዳሚዎች ተታለው መመስከር ያልፈለጉና የተጠራጠሩ ወዲያው በጉባኤው መካከል ሲቀሰፉም አይቻለሁ። ሌሎች ከዚህ የበላለጡ ነገሮችም እዚህ ጋር የማይጠቀሱ ነገሮችንም በዚህ ተልእኮ ውስጥ አይቻለሁ። ከዚያም እስከ ዛሬ በማስተማር አገልግሎት ላይ ብቻ አተኮርኩኝ። ምክንያቱም ሁሉም ሰው በራሱ ሰዓት ይለማመድ። በተገለጠ ክብር ጊዜ ክፉዎች እዛው ነው የሚቀሰፉት። ፊት ለፊት የተቃወሙኝ ወይም የሰደቡኝ ወይም የዛቱብኝ በፈጣን መቅሰፍት የሞቱ ብዙ ናቸው። የተቃወሙኝ በሙሉ ደርቀዋል፣ ከጸጋም ተቆርጠዋል፣ ጥላቸውም ተገፏል። ይህንን እንግዲህ በምድሪቱ ላይ እየሆነ ያለውም ነገር እያየን ነው። እግዚአብሔር ፍጻሜውን ለመፈጸም ለመግለጥ አዲስ ሰማይ ምድር ለመግለጥ በኃይሉ ተነስቷል፣ ከኛም ጋር ቆሟል። ይህ ስራ እስከ ፍጻሜ ይቀጥላል። ይህ የእኔ ልምምድ ብቻ ሳይሆን በክብሩ መገለጥ ተልእኮ ውስጥ ያሉ ታማኞችም ልምምድ ነው። ለመመስከር ራሱን የቻለ መጽሐፍ ያስፈልጋል። ቢሆንም በዝርዝር ከመመስከር እቆጠባለሁ። እጅግ ብዙ ታላላቅ ነገሮችን በትውልዴ አይቻለሁ። በፍጻሜው ሁላችንም ሙሽሪት ሰራዊት አንድ ልብ ሆነን ሳለን ነው ጌታ በክብር የሚገለጠው። አንድ ልብ፣ አንድ doctrine፣ አንድ እውቀት፣ እርሱም የክብር እውቀት፣ አንድ ትምህርትና አገልግሎት፣ እርሱም የኢየሱስ ክርስቶስ ክብር መገለጥ፣ ሐዋርያዊ የወንጌል አገልግሎት፣ አንድ ቤተሰብ፣ አንድ ነገድ ነን፣ አንድ አንድ አንድ። ይህንን መግለጥ ነው ተልኳችን። በ120 ቅዱሳን አንድነት ስራውን ለመጀመር ክብር ከተገለጠ በ144,000 መገለጥ ወቅት ይሄንን ለመግለጥ በተነሱ ቅዱሳን አንድነት ለመጨረሻው ለመፈጸምና ሁሉን ለመጠቅለል ክብሩ ዓለምን ሁሉ ይሞላል። የቤተ ክርስቲያን አገልግሎት በክብር መገለጥ እንደተጀመረ ፍጻሜው በክብር መገለጥ ነውና ለዚሁ አንድነት በንጹህ ልሳን ተገልጠናል። የአድመኞች አድማ አያቆመንም፣ ተስፋም አያስቆርጠንም። እነዚያ ቅዱሳን ከእውቁ ከግዙፉ ተቋማዊ ሃይማኖት ውጪ እንደተሰበሰቡ እኛም ከግዙፎቹ ተቋማዊ የአብያተ ክርስቲያናት ህብረት ዓለም አቀፍ፣ አገር አቀፍ፣ አህጉር አቀፍ ሃይማኖት ተቋማት ውጪ በስደት መንደር ውስጥ ተሰብስበናል። አሁን የተደራጁት የዓለም አብያተ ክርስቲያናት በተዘበራረቀና አንድ ሊሆኑ በማይችሉበት ስጋዊ ክርፋት ውስጥ ስለሆኑና ሊታደሱም ስለማይችሉ ክብር ከውስጣቸው ርቋልና ከመካከላቸው ወጥተናል። በአንድ ልብ፣ በአንድ ትምህርትና በአንድ እውቀት እርሱም ከላይ በሆነው ከክርስቶስ አእምሮ በፈለቀው በክብር እውቀት የጌታን መገለጥ እናፋጥናለን። ሁለት ወይም ሶስት ሆነን በተገለጥንበት መንደር፣ በየትኛውም ከተማ፣ በየትኛውም መንደር፣ በየትኛውም ገጠር ስደትን ሳንፈራ ሁለት ወይም ሶስት ሆነን በእውነትና በመንፈስ ማምለክና በክብር እውቀት መሰረት መኖርና ማገልገል፣ በዚያም መሰረት መነጋገርና መተናነጽ ስንጀምር የክርስቶስ መንግስት የሆነው ቤተ ክርስቲያን ነው። ያ ሁለትና ሶስት ሰዎች በዛች መንደር፣ በዛች ከተማ፣ በዛች አገር የእግዚአብሔር መንግስት ተገልጧል ማለት ነው። መገለጥ ማለት ስራውን ይሰራል ማለት ነው። ጽድቅና ፍርዱን ይገልጣል ማለት ነው። በእውነት ቃል ንግግራችን፣ በምስጋናችንና በአምልኳችን፣ በጸሎታችንና በመዝሙራችን ሁሉ ኃይሉ ይፈልቃል ባለማቋረጥ። መለኮታዊው ክብር የፍርድና የጽድቅ ፈጣን ኃይል ለእኛና ለፍጥረቱ ይታወቃል። የመንቀልና የመትከል ኃይል ይገለጣል። ከአንድ አእምሮ፣ ከአንድ ልብ ህብረተሰብ የህብረት እምነት ኃይል ይገለጣል። የዛን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ ይለናል። እርስ በርሳችን የምንነጋገረው በዚች አንዲት ቃል ነው። በክርስቶስ ቃል ነው። በክርስቶስ አእምሮ ነው። በንጹህ ልሳን ነው። ከላይ በወረደው ነው። እግዚአብሔርም አደመጠ፣ ያደምጠናል። ሰማም፣ ይሰማናል። እግዚአብሔርንም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ። የመታሰቢያ መጽሐፍ ማለት ንግግራችንን እዚያው ይሰራው ዘንድ፣ ጽድቅና ፍርዱን ይገልጥ ዘንድ እዛው መታሰቢያ ተጻፈ ማለት አጀንዳ ተጻፈ፣ ይፈጸማል ማለት ነው። እኔ በምሰራበት ቀን ይለናል እግዚአብሔር፣ በዘመናችን ነው፣ እየሰራ ነው አሁን። እነርሱ የኔ ገንዘብ ይሆናሉ። የእግዚአብሔር ገንዘብ ነን፣ የእግዚአብሔር ሕዝብ ነንና፣ የመንግስቱ ሕዝብ ነንና የእግዚአብሔር ገንዘብ ነን። የነማንም አይደለንም፣ የማንም አይደለንም ይላል የሰራዊት ጌታ እግዚአብሔር። ስለዚህ እሱ የሚሰራበት ቀን፣ ፍጻሜውን የሚፈጽምበት ቀን መጥቷል። የእርሱም ሕዝብ ተገልጠናል። ሰውም የሚያገለግለው ልጁን እንደሚምር እንዲሁ እምራችኋለሁ። ተመልሳችሁ በጻድቁና በኃጢአተኛው መካከል፣ ለእግዚአብሔር በሚገዛውና በማይገዛው መካከል ትለያላችሁ። ተለይተናል። ንጹሕ ድንበር ፈጥረናል። በስጋውያንና በመንፈሳውያን መካከል የማይጣስ የማይሻገሩ ድልድይ ድንበር አለ። ሚልክያስ 3 ከ16 እስከ 18። ስለዚህ ቅዱሳን የክርስቶስ ቤተ ክርስቲያን እንደ ዓለማውያን አይደለችም። አሁን በዓለም ያሉት ህዝበ ክርስቲያን፣ ጀማው ክርስቲያን ባመነውና ባላመነው መካከል፣ በክርስቲያኑና በአሕዛቡ መካከል ድንበር የለም። ሁሉም አንድ ናቸው። አንድ ዘረኛ፣ አንድ ውሸተኛ፣ አንድ አድመኛ፣ አንድ ኃጢአተኛ፣ አንድ ዓለምን የሚመስል፣ አንድ ሴሰኛ፣ አንድ ስግብግብ፣ አንድ በቃ አንድ አንድ የተደባለቁ ባቢሎን። እነዚህ የወደቁ ናቸው። የውሸተኞች ወንድሞችና የውሸተኞች እህቶች ህብረት ናቸው። ጌታ ሆይ ጌታ ሆይ የሚሉ ናቸው፣ ግን መንግስተ ሰማይ የማይገቡ ልበቢሶች ቆነጃጅት የተባሉት ናቸው። ሰሚ ያስተውል። በእኛ መካከል ግን በእነዚህ ድል በነሱ ቅዱሳን፣ አንድ ቃል ባላቸው፣ አንድ ንጹሕ ልሳን ባላቸው፣ በክብር እውቀት በሚታጠቁ ቅዱሳን መካከል፣ በእግዚአብሔር መንግስት ህብረተሰብ መካከል፣ ከመንፈስ በተወለዱ መንፈሳውያን መካከል ልዩነት የለም፣ ቅናት የለም፣ ጥላቻ የለም፣ ምቀኝነት የለም፣ አድማ የለም። ሁሉም ለእያንዳንዱ መልካም ነገር በአእምሮ ይተላለፍለታል። አንድ ልብ ነው ያለን፣ እሱም የክርስቶስ ልብ ነው። ይሄ በተግባር ተገልጦ አይተነዋል። በድምፅ አልባ ግንኙነት እርስ በርስ እንተናነጻለን። የቦታ ርቀት እንኳን ቢኖረን አንድ አንዱ የክርስቶስ መንፈስ ነው የሚመራን የሚያስተዳድረን። የእምነት ቃል ኃይል አንዱ ለሌላው ያስተላልፋል። እንተናነጻለን፣ እንበራረካለን። ሁላችንም ለእያንዳንዱ ኃይል እናስተላልፋለን። በጸሎታችን የደከመ ካለ ይህ የእምነት ኃይል ያስነሳዋል፣ ይከበዋል፣ ይሸፍነዋል፣ ያነቃቀዋል። በጉባኤ ውስጥ ደግሞ ማንም የጉዳት ሀሳብ ማሰብ የለበትም። ከክርስቶስ አእምሮ ውጭ የሆነ የችግር ሀሳብ፣ የጭንቀት ሀሳብ፣ የፍርሃት፣ የጥርጥር ሐሳብ፣ የምድራዊ ፖለቲካ ideology ሐሳብ፣ የቤተሰብ ወይም የጎረቤት ግጭት፣ የቂምና የበቀል ሐሳብ ማሰብ አይቻልም። እንዲህ አይነት ጉዳይም የለብንም። ይሄም ደግሞ የተከለከለ ነው። የመንፈሳዊ ማንነታችን ጉዳይ፣ በመንፈሳዊ ስፍራ በሰማያዊ ስፍራ የመሆናችን ጉዳይ፣ በሰይጣንና በወኪሎቹ ላይ ፍርድና ቅጣት የማስተላለፋችን ጉዳይ ብቻ ነው በልባችን ቀንና ሌሊት እንዲፈስ የሚፈቀደው። ሰላምና ደስታ፣ ኃይልና ድል ብቻ ነው በልባችን እንዲፈስ የሚፈቀደው። በምንም አይነት ሁኔታ መካከል እንኳን ብንሆን ልባችንን በዚህ እውነት እንጠብቃለን። በዚህ የአንድ ልብ የእምነት ኃይል ነው ጽዮን ነገድ ኃይላችንና ገዢነታችንን የምንለማመደውና ሁሉንም ድል የምንነሳው። ይህንን አንድ ልብ አንድ እውቀት ህብረተሰብ በሙላቱ መግለጥ ነው የፍጻሜው ሰዓት አገልግሎታችን። በመዝሙር የእግዚአብሔር ቃል እንዲህ ይለናል። ስለኛ የተጻፈውን እናነባለን። መዝሙር 145 ከ4 እስከ 13፣ ትውልድ ለትውልድ ስራህን ያመሰግናሉ። አመስጋኝ ህብረተሰብ ማለት ነው። ኃይልህን ያወራሉ። ወሬያችን ይሄ ነው። የቅድስናህን ግርማ ክብር ይናገራሉ። ንግግራችን ይሄ ነው። ታምራትንም ይነጋገራሉ። ምንጊዜም የትም ስንገናኝ የምንነጋገረው ደግሞ የምናስበው ይሄንን ነው። የግርማህን ኃይል ይናገራሉ። ንግግራችን ይሄ ነው። ታላቅነትህንም ይነጋገራሉ። መለኮታዊ ታላቅነቱን፣ ብርታትህንም ይነጋገራሉ። የስጋን ብርታት አንነጋገርም። የአድማን ብርታት አንነጋገርም። የጨለማ ኃይላትን ብርታት አንነጋገርም። አንደበታችን የተጠበቀ ነው። ልባችንም የተጠበቀ ነው። የቸርነትን ብዛት መታሰቢያ ያወጣሉ፣ በጽድቅም ሐሴትን ያደርጋሉ። እግዚአብሔር ርኅሩህና መሐሪ ነው፣ ከቁጣ የራቀ ምሕረቱ ብዙ ነው። እግዚአብሔር ለሚታገሱት ቸር ነው፣ ምሕረቱ በሥራ ሁሉ ላይ ነው። አቤቱ ሥራ ሁሉ ያመሰግኑሃል፣ ቅዱሳንም ይባርኩሃል። የመንግስትን ክብር ይናገራሉ፣ ኃይልህንም ይነጋገራሉ። ለሰው ልጆች ኃይልህን የመንግስትህንም ግርማ ክብር ያስታውቁ ዘንድ መንግስት የዘላለም መንግስት ናት፣ ግዛትህም ለልጅ ልጅ ነው። ይሄን እንግዲህ ሁልጊዜ ነው። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ፣ ሁል ጊዜ እድሜያችን ሁሉ ንግግራችን፣ ሀሳባችን የእግዚአብሔርን መንግስት ስራ ነው። ምክንያቱም የሰይጣን ሀሳብ በውስጣችን እንዲኖር አንፈቅድም። እነዚህ ቅዱሳን እንግዲህ በዚህ እምነት የምንኖር እኛ ስለኛ ሌላ የተጻፈውን ነገር ደግሞ እንመለከታለን። ቅዱሳን በክብር ይመካሉ። የምንመካው በክብር ነው። ምክንያቱም ይሄ ለኛ የተሰጠን ነውና። በምንጣፋቸው ላይ ሐሴት ያደርጋሉ። የእግዚአብሔር ምስጋና በጎሮሯቸው ነው። ሁለት አፍ ያለው ሰይፍ በእጃቸው ነው። በአሕዛብ መካከል ቅጣትን፣ ማነው በቀልን፣ በሰዎች መካከል ቅጣትን ያደርጉ ዘንድ ይሄም ተሰጥቶናል። ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት ያስሩ ዘንድ የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህች ክብር ናት ይለናል መዝሙር 149 ከ6 እስከ 9። ይህንን በርዕሱ አወራለሁ። ስለዚህ የእግዚአብሔር መንግስት ሰዎች የእግዚአብሔርን ፍርድ በዓለም ላይ እናስተላልፋለን። ከአፋችን በሚወጣው የፍርድና የጽድቅ ኃይል አመፀኞችም ይሰበራሉ፣ ክፉዎችም ይዋረዳሉ፣ ነፍሰ ገዳዮችም ይታሰራሉ። በክብሩ መገለጥ ተልእኮ ላይ ክፉ ለማድረግ የሚንቀሳቀሱም ሁሉ ይፈራርሳሉ። ይሄ ይሆናል ሲሆንም አይተናል። ደግሞም እግዚአብሔር በበዓለ 50ው ቀን ቅዱሳን መካከል እንደነበረ፣ በነ ሙሴና በነ ኤልያስ መካከል ከነሱም ጋር እንደነበረ፣ ከኢያሱ ጋር እንደነበረ ከፍጻሜው አዳሾች ጋር አለ። እርሱ ያለና የሚኖር ነው። አልፋና ኦሜጋ ነው። ፊተኛና ኋለኛ ነውና ለመጨረሻው እግዚአብሔር ስራውን ሊፈጽመው የመንግስቱን ሕዝብ ገልጧል። ስለዚህም ክፉ የሆነ ስጋዊ ልብ ያለው ማንም ሰው የዚህ ህብረት አባል ሊሆን አይችልም፣ አይሆንምም። ጽዮን ሆይ ተነሺ ይላል። ተነሺ ኃይልሽን ልበሺ፣ ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና እርኩስ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን ልበሺ ይላል። ይህ የቅዱሳን አንድነት ነው። የሰማያዊ ህዝብ አንድነት ነው። ከስጋና ደም ነፃ የሆኑ ህዝብ አንድነት ነው። ከምድር ዳር እስከ ዳር እነዚህ ቅዱሳን በዚህ እውቀት፣ በዚህ ትምህርት፣ በክብር እውቀት፣ በዚህ አንድ ትምህርት ይሰበሰባሉ። በመካከልሽም የዋህና ትሑት ህዝብ አስቀራለሁ ይላል። በእግዚአብሔርም ስም ይታመናሉ። የእስራኤል ቅሬታ ኃጢአትን አይሰሩም፣ ሐሰትንም አይናገሩም። በአፋቸው ውስጥ ተንኮለኛ ምላስ አይገኝም። እነርሱ ይሰማራሉ፣ ይመሰጉማል፣ የሚያስፈራቸውም የለም ይላል። እነዚህ በዓለም አብያተ ክርስቲያናት ውስጥ በእርግጥ የሉም፣ አለመኖራቸውንም አይተናል።
ኢሳይያስ 52 ምዕራፍ 1፣ ሶፎንያስ 3 ከ12 እስከ 13። ከዓለም አብያተ ክርስቲያናት ሁሉ ውስጥ ግን ድል እየነሱ እነዚህ ቅዱሳን ይወጣሉ። ሁሉም አንድ የሆኑ ዘንድ ይለናል። ሁሉም እነዚህ ድል ነሺ ቅዱሳን የክርስቶስ ልጆች፣ የእግዚአብሔር መንግስት ልጆች ሁሉም ስንት አንድ የሆኑ ዘንድ። በልዩነት አንድነት ቡራቡሬ ቡትቶ አሰራር አይደራጁም። እነዚህ አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም ይላል ጌታ ኢየሱስ። ስለ እነዛ ሐዋርያት ብቻ ሳይሆን ምልጃው እኛንም የጠቀለለ ምልጃ ስለሆነ በመጨረሻውም እንግዲህ አንድ የሚሆኑ ተገልጠናል፣ ሙላቱ ይሆናል። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም ባንተ እነርሱ ደግሞ በእኛ አንድ የሆኑ ዘንድ እለምናለሁ። የጌታ ኢየሱስ ጸሎት ፍጻሜውን ያገኛል። በተልኳችንም ብቅ በማለታችንም ይሄ ጸሎት ሙላቱን ያያል። አንድ ልብ፣ አንድ ሀሳብ፣ አንድ ቋንቋ ህብረተሰብ በምድር ላይ በዓለም ውስጥ አሁን ብቅ ማለት ጀምሯል። በሰባቱም ክፍለ ዓለማት ይሄ እውነት ስለሚንቀሳቀስና ስለሚራመድ ከዓለም ሁሉ ሙሽሪት አንድ ልብ ሙሽሪት ህብረተሰብ ይገለጣሉ። እኛም አንድ እንደሆንን ይለናል። አንድ የሆኑ ዘንድ እኔም በአንተ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። ይህ ክብር ተሰጥቶናል። እኛ ይህን ክብር ተቀብለናል። ይህ ክብር ተመልሶልናል። መንፈስ ከሆነው አባት እንደመሆናችን ፍጹማን ነን። ለዚህም ክብሩ በውስጣችንና በላያችን በመካከላችን ይኖራልና አንዱ መንፈስ በመካከላችን ያለው አንዱን የክርስቶስን አእምሮ ያስተምረናል። አንዱን የክርስቶስን ትምህርት፣ አንዲቱ ወንጌል ያስተምረናል። ይህ አንድ ህብረተሰብ ከኢትዮጵያ ወንዞች ማዶ ብቅ ብሏል። ዓለምን በሙሉ የሚሞላ ይሆናል። እንዲሁም ዓለም አንተ እንደላከኝ በወደድከኝም መጠን እነርሱን እንደወደድካቸው ያውቃል። ዓለም ደግሞ ይህን ያውቃል። ዮሐንስ ወንጌል ምዕራፍ 17 ከ20 እስከ 23 ነው ያነበብነው። በላያችን ካለው ክብርና ኃይል ጽድቅና ቅድስና የተነሳ ዓለም በገሃድ ያውቀናል። ስለሆነም እግዚአብሔር የለየንና የቀደሰን የወደደንም እንደሆንን ይታወቃል። እናንተ ደግሞ ይላል ዮሐንስ፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 3 ላይ እናንተ ደግሞ ይለናል ከኛ ጋር ህብረት እንዲኖራችሁ። ከኛ ጋር ሲል ከነማን ጋር ነው ህብረታችን? ከመንፈሳውያኑ ጋር፣ ከቅዱሳኑ ጋር፣ ከዓለም ከወጡት ጋር፣ ከድል ነሺዎች ኃያላኑ ጋር፣ ከሐዋርያት ጋር፣ ከቅዱሳን አባቶች ከነ አብርሃም ጋር ህብረታችን ከነዚህ ጋር ነው እንጂ ከወደቁት የዓለም አብያተ ክርስቲያናት ጋር ህብረት የለንም። ከነዛ ቅዱሳን አባቶች ጋር ነው የሙሽሪት ህብረቷ። ከኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ስለዚህ እምነታችን እነዛ አባቶች ከላይ ያዩትንና የሰሙትን በመቀበላችን ነው እንጂ ከአንግሎ አሜሪካን ከባህር ማዶ በመጣው በፈረንጅ doctrine አይደለም። ህብረታችንም ይላል ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። እቺ ነች ህብረታችን። የኢየሱስ ክርስቶስ ክብር መገለጥ፣ ሐዋርያዊ የወንጌል አገልግሎት በክብር እውቀት፣ በዚህም ተልእኮ የሚገለጡ ቅዱሳን ህብረታችን ከአብ ጋር ከወልድ ጋር ከመንፈስ ቅዱስ ጋር ነው። ከወደቀው ክርስቲያን ጋር አይደለም። ወንጌላውያን ነን። ህብረታችን ከኢየሱስ ክርስቶስ ጋር ነው። ከአብ ከወልድ ከመንፈስ ቅዱስ ጋር ነው እንጂ ከረከሱት ከባህላውያን አብያተ ክርስቲያናት ጋር ወይም ክርስቲያኑን ክርስቶስ አልባ ካደረጉ ሾተላይ ፓስተሮች፣ ሾተላይ አባቶች ጋር አይደለም። ወይም ኤልዛቤል ከተቆጣጠረችው ከአብያተ ክርስቲያናት ህብረት ጋር አይደለም። ወንድሞች ይለናል በዳዊት መዝሙር ላይ ምዕራፍ 133 ከ1 እስከ 3። ወንድሞች እነማን ናቸው? ከመንፈስ የተወለደ መንፈስ ህብረተሰብ በህብረት ቢቀመጡ መልካም ነው። እዛ ላይ እግዚአብሔር ክብሩ እንደሚገልጥ ቀደም ሲልም ይሄንን ነገር ተርኬዋለሁኝ። እንግዲህ ወንድሞች እነማን ናቸው? ወንድሞች በህብረት ቢቀመጡ መልካም ነው። ወንድሞች እነማን ናቸው? ስለ ውሸተኞች ወንድሞች አንናገርም። ስለ ውሸተኞች እህቶችም ስጋውያን ስለሆኑት አንናገርም። እነሱ ወንድሞች አይደሉም። ወንድሞች ከመንፈስ የተወለዱ መንፈሳውያን፣ በብፅዕና ሕግ የሚኖሩ፣ በአንዱ በክርስቶስ አእምሮ በንጹሕ ልሳን የሚመሩ ቅዱሳን ናቸው ወንድሞች። ውሸተኞች ወንድሞችና ውሸተኞች እህቶች፣ ውሸተኞቹ እረኞችና ውሸተኞቹ ነቢዮችማ አይተናቸዋል። እነዚህን አያካትትም ቃሉ። ፍጹማንን ወንድሞች የሚለው እኮ የወለዳቸውን ነው። ወንድሞቼ የሚለው ጌታ ኢየሱስ አብ የወለዳቸውን ነው። በመንፈስ ቅዱስ የተወለዱትን ነው። ዲቃላዎቹ ወንድሞቹ አይደሉም። ምክንያቱም እንደ ይሁዳ እውነትን ለሞት አሳልፈው የሸጡ እረኞች፣ የሸጡ ፓስተሮች፣ ምክንያቱም ያ ሐዋርያ ሸጧል። ይሁዳ ሐዋርያ ነበር፣ ሸጧል። የትውልዳችን እልፍ አእላፋት ፓስተሮች፣ ወንጌላውያን ሸጠውታል። ስለዚህ እንደ ቃየል ቅዱሳንን የወገሩ መስዋዕት አቅራቢዎች ናቸው ውሸተኞቹ ወንድሞች። እነዚህ ወንድሞች አይደሉም። ቃየል እኮ የአቤል ወንድም ነበረ። ወንድም አይባልም። ከሃዲ ነው፣ ነፍሰ ገዳይ ነው፣ የሲኦል ልጅ ነው። አቤል የመንግስተ ሰማይ ልጅ ነው። በዚህ አይነት ነው እንግዲህ ለክርስቶስ ወታደሮች እንቅፋት በማስቀመጥና በማሰናከል፣ ኃያላንን በማድከም፣ ቀናተኞችን ለእግዚአብሔር ቤት የቀኑትን ወጣቶች ተስፋቸውን በማሟሸሽ ሞቅ ያለ ታሪክ ያላቸው የቀንዳሙ እባብ የዳን ልጆች ናቸው እንጂ እነዚህ ጠማማዎቹ አባቶች ወንድሞቻችን አይደሉም። እነዚህን ወንድሞች አንላቸውም። የኢትዮጵያ አብያተ ክርስቲያናት፣ ወንጌላውያን አብያተ ክርስቲያናት አሁን ያሉትን ክርስቲያኖች እንዴት እንዳደከሙ አይተናቸዋል እኮ፣ አይተናል። ቀደም ሲል በአብያተ ክርስቲያናት ውስጥ ብዙ ወጣቶች እሳት ለብሰው ተነስተው ነበረ። አባቶች የተባሉት ግን በአድማ፣ ሽማግሌዎች የተባሉት በአድማ እነዛን ወጣቶች እሳት ለብሶ የተነሱትን ውሃ ቸለሱባቸው፣ አጠፏቸው፣ ገደሏቸው። ብዙዎች ወደ ዓለም ተመለሱ። ብዙዎች ወደ ባህር ማዶ ሄዱ፣ ደርቀው ቀሩ። ስለዚህ በኢትዮጵያ አብያተ ክርስቲያናት ውስጥ የተነሱትን ብዙዎቹ አጠፉ። በእኔም ላይ ምን ያህል የአድማ ውሃ እንደተደፋብኝ አውቃለሁ። እግዚአብሔር ግን አዋረዳቸው እንጂ። ምክንያቱም ምንጊዜም የእግዚአብሔር ሐሳብ፣ የእግዚአብሔር አጀንዳ ይፈጸማል። ትርፉ ግን ትዝብት ነው። ብዙ እረኞች ነን ባዮችን እግዚአብሔር ታዝቧቸዋል፣ ንቋቸዋል፣ ተፍቷቸውማል። ዓላማው ግን አሁን እግዚአብሔር ዓላማ እየተፈጸመ ነው። ንጹሕ ልሳን፣ ንጹሕ ልሳን እነዚህን አንድ ልብ ቅዱሳን ወንድሞችና እህቶችን ይገልጣል። አንድ አእምሮ ያለን፣ እርስ በርስ የምንመጋገብ፣ እርስ በርስ የምንተናነጽ በመሆናችን መለኮታዊ ኃይል ከኛ ይፈልቃል፣ ምድርንም ይሞላል። ይህ የእግዚአብሔር መንግስት ማዕከል የሆነ የነገስታት ጉባኤ ነው። ይህን ማስቀረት የሚችልም ስጋና ደም ሰይጣን የለም። ሰማያዊ ኃይል የታጠቅን ነገድ በንጹሕ ልሳን በክብር እውቀት የምንኖርና የምናመልክ ነን። ወደ ሙላታችንም እንፈጥናለን። በዚህ ጉባኤ ነው ምድርን የሚገዛው ኃይል የሚለቀቀው። በጉባኤ ዝምታችን ሰዓት እንኳን፣ ጸጥ ብለን በምናመልክበት ሰዓት እንኳን፣ የረጅም የጸጥታ ሰዓት፣ የተመስጦ ሰዓት አለን እንኳን፣ እርስ በርስ በመተናነጽ አንዱ ለሌላው ኃይልን ይልካል። ደህንነትን፣ ከፍታን፣ ስልጣንን፣ መለኮታዊ ጥበቃንና በረከትን ይልካል። ቅናት የለም፣ ምቀኝነት የለም፣ ክፉ ሐሳብ የለም፣ ውድድር የለም፣ ጥላቻ የለም፣ ምድራዊ ፖለቲካ ideology በማንም ልብ ውስጥ የለም፣ የለም። በመካከላችን መመጋገብ ብቻ ስለሆነ ያለው መለኮታዊ ኃይል በውስጣችን ይተላለፋል። እንደ መስታወት ብርሃን አስተላላፊዎች ነን እንጂ ዘጊዎች አይደለንምና ሁላችንንም መለኮታዊ መልካምነት ያጥለቀልቀናል። ሰይጣንና ወኪሎቹ በመካከላችን ምንም ቀዳዳ አያገኙ፣ ሾልኮ መግባት አይችሉም። ይህንን ታላቅ ነገር ሙላት፣ አንድ መንፈሳዊ ቤተሰብ ሙላት መግለጥ ነው የፍጻሜው አገልግሎታችን። የላከን ያከናውነዋል፣ እኛ አንጠራጠርም። በምድር ላይ ያለው ይህ መንፈሳዊ መንግስት ለማነው ከቄሳር መንግስት ጋር የጥቅምም ሆነ የስልጣን ተጋሪነት የለውም። ተፎካካሪነትም ተወዳዳሪነትም የለውም። የቄሳር መንግስት ሌላ ነው፣ የእግዚአብሔር መንግስት ሌላ ነው። የጋራ መስመር የላቸውም። የጋራ ነጥብ የላቸውም። ድንበርም የላቸው። የጋራ ድንበርም የሚጋጩበት ቦታ ማለት ነው። የሚዋጉበት ፍጭት ያለበት ቦታ የለም። ፍጭት የለንም። በህዝብ ውስጥ ያለን ህዝብ ነን። በመንግስታት መካከል ያለን መንግስት ነን። ሰማያውያን ነን። ጌታ ኢየሱስ የአይሁድ ንጉሥ ሆኖ ቢመጣም ከቄሳር መንግስት ጋር የጋራ ጉዳይና የስልጣን ሽኩቻ አልነበረውም። በዚህ መሰረት ከቄሳር ጋር የጋራ ነገር የሌለን የስልጣንም ሆነ የግዛት ወይም የድንበር ጦርነት የሌለን ነገር ነን። ጌታ ኢየሱስ የቄሳርን መንግስት ያናወጠበትን ሰዓት አንመለከትም። ግብር አትገብሩ አላለም። ለቄሳር አትታዘዙ አላለም። የቄሳርን ሕግ አትጠብቁ አላለም። ከቄሳር ነፃ አወጣችኋለሁ ብሎ የ political activism ነገር አላለም። በትውልዳችን ብዙ ፓስተሮች ኢትዮጵያን ወደ ዘርና ወደ ነገድ የለወጡትን እኔ አውቃቸዋለሁ። ከወደ ጀርመን የሚመጡ ቄስ፣ ዶክተር፣ ፓስተሮች የአቢሲኒያን ክርስቲያኖች ነፃ እናወጣቸው፣ ከአቢሲኒያውያን ጭቆና ነፃ እናወጣቸዋለን የሚሉ ጀርመን የተቀመጡ ሉተርን የማያውቁ ሉተራን ነን ባዮች የዲያብሎስ ልጆች እዚህ የሚበጠብጡትን የዲያብሎስ ልጆች ስራቸውን እናውቃለን። የፖለቲካ activism ስራ የክርስቶስ ቤተ ክርስቲያን የላትም። ያላቸውም የሲኦል ደጆች ናቸው። ስለዚህ ክርስቲያን አስተውል። ኢየሱስ ለቄሳር ግብር አትገብሩ እንኳን አላለም። ነፃ አወጣችኋለሁ ከቄሳር አላለም። ከኃጢአት ነፃ አወጣችኋለሁ ነው ያለው። ከኩነኔ ነፃ አወጣችኋለሁ ነው ያለው። በዚያው ልክ ነው የላከን። እስከ ምድር ዳር ላከን እንጂ የነገድ የብሔር ብሔረሰብ ግጭት እንድንሰራ አላከንምና። ስለዚህ ነው የኢትዮጵያም የአፍሪካም የዓለምም አብያተ ክርስቲያናት በረከሱ ጊዜ ጽዮን የወጣችው። ጽዮን ወጥታለች። አንቺ የጽዮን ልጅ ሆይ ይለናል፣ እጅግ ደስ ይበልሽ። አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያይቱም ግልገል በውርንጫይቱም ላይ ተቀምጦ ወደ አንቺ ይመጣል። ሰረገላውንም ከኤፍሬም ፈረሱንም ከኢየሩሳሌም አጠፋለሁ አጠፋለሁ፣ የስጋን ክንድ ሰብራለሁ እያለ ነው። የሰልፉም ቀስት ይሰበራል። ለአሕዛብም ሰላምን እናገራለሁ፣ ግዛቱም ከባህር እስከ ባህር ከወንዙም እስከ ምድር ዳርቻ ድረስ ይሆናል። ይህ እኮ የቤተ ክርስቲያን ስራ ነዋ። ስራችን ይሄ ነው፣ ለምድር ሰላምን መናገር ነው። ለአንቺም ደግሞ ስለ ቃል ኪዳንሽ ደም እስሮችሽን ውሃ ከሌለበት ጉድጓድ አውጥቻለሁ። እናንት በተስፋ የምትኖሩ እስሮች ሆይ ወደ ጽኑ አምባ ተመለሱ። ጽኑ አምባ የክርስቶስ መንግስት ነው። ተመለሱ፣ ሁለት እጥፍ አድርጌ እንድመልስልሽ ዛሬ እነግርሻለሁ። ዘካርያስ 9 ከ9 እስከ 13። ትሑቱ ንጉሳችን ኢየሱስ በመካከላችን ነው። እኛም የክርስቶስ ልጆች የእሱ ተከታዮች ነው። እሱ ትላንትና በቄሳር ላይ ጦርነት እንዳላነሳ እኛም በምድራችን ቄሳሮች ላይ ምንም ጦርነት የለንም። ምንም ነገር፣ ምንም ግጭት፣ ምንም ፖለቲካዊ ቋንቋ የለንም። የእግዚአብሔር መንግስት ሰዎች ነን። የእግዚአብሔር መንግስት ከገባን እጅግ ሰፊ መንግስት ነው። በክብር እውቀት የምንታጠቀው ይሄ እንዲገባን ነው። ጌታ የአይሁድ ንጉስ ቢሆንም ጌታ ኢየሱስ የምንከተለው እኔ የማመልከውና የማገለግለው ጌታ የአይሁድ ንጉስ ቢሆንም በመንፈሳዊ ጉዳይ ነው እንጂ ንጉስነቱ ስጋ እስራኤልን በፖለቲካ ሊያስተዳድርና ሊመራ አልነበረም፣ አይደለምም። እኛስ ክርስቲያኖቹ ዛሬ የኢየሱስ ተከታዮች የሞቱት ክርስቲያኖች ሰይጣን ያደራጃቸው ክርስቲያኖችማ በፖለቲካ ውስጥ አስሩንም ጣታቸውን ነክረው እየፈተፈቱ የዲያብሎስን ስራ እያራመዱ ክርስቲያኑን እያደከሙና ወደ ሲኦል እየመሩት ነው ያለው። የኢትዮጵያም አብያተ ክርስቲያናት አይተናቸዋል። ኢየሱስ ግን እንዲህ አይነት አይደለም። ምድራዊ ፖለቲካዊ አጀንዳ አልነበረውም፣ እኛም የለንም። ወደ ኢየሩሳሌምም ቀርበው እንመልከት። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ የጌታ ኢየሱስን ወደ ኢየሩሳሌም የገባበትን ቀን ነው የምንመለከተው፣ በሆሳዕና ቀን። ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲሁ አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜም የታሰረችን አህያ ውርንጫንም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። አይገርማችሁም? ሰረገላ አምጡልኝ አላለም። የጦር ፈረስ አምጡልኝ አላለም። ጦር ሰራዊት አምጡልኝ አላለም። ጦርና ጋሻ የያዙትን አምጡልኝ አላለም። ጦርና ጋሻ የኢየሱስ መሳሪያ እንዳይደለ የእኛም አይደለም። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ። አህያና የአህያ ውርንጫ ዛሬም እኔና የሚሰሙኝ አህዮችና የአህያ ውርንጮች ወዲያውም ይሰዳቸዋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱም ላይ ተቀምጦ ወደ አንቺ ይመጣል በሏት በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ።
አስተውሉ፣ አስተውይ። በምን መልክ ክርስቶስ ወደ ምድር እንደላከን በዚህ መልክ ነው። በዚህ መልክ ነው። ማቴዎስ ምዕራፍ 21 ነው፣ ከ1 እስከ 19 ነው የተጻፈውን ያነበብነው። እስከ መጨረሻው እስከ 19 ድረስ ቀጥለሽ አንብቢ። ትሁትና መንፈሳዊ ንጉሥ መሆኑ፣ ሊበላና ሊጠጣ እንዳልመጣ፣ ወደ ቤተ መንግስት ሳይሆን ወደ ቤተ መቅደስ እንደገባ፣ ጉዳዩ ፖለቲካዊ ሳይሆን መንፈሳዊ እንደሆነ፣ ጉዳዩ ቤተ መንግስቱ ሳይሆን ቤተ መቅደሱ እንደሆነ፣ ዋና ጽሕፈት ቤቱ ቤተ መንግስቱ የሆነው መቅደሱ እንደሆነ በተግባር አሳየን። ይህን ስል ሆሳዕና እየተዘመረለት ወደ ኢየሩሳሌም በገባ ጊዜ ምንድን ነው ያደረገው? በቀጥታ ላንብበው። ኢየሱስም ወደ መቅደስ ገባና ልክ ሆሳዕና እየዘመሩለት ነብዩ ኢየሱስ ይሄ ማን ነው እንደዚህ እየተዘመረለት የሚመጣ ሲሉ ነብዩ ኢየሱስ ነው፣ ነብዩ ኢየሱስ ነው አሉ። ንጉሱ ኢየሱስ ነብዩ ኢየሱስ ነው። ኢየሱስም ወደ መቅደስ ገባና በቀጥታ የት እንደገባ አስቢ። በመቅደስ የሚሸጡትንና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችን ወንበሮች ገለበጠና እኔ በወንጌሌ ዛሬ እንደምገለብጥ ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። በአህያ ውርንጫ ተቀምጦ የገባው ወደ ቤተ መቅደስ ነው የገባው። ንጉሱ መጣ ብሎ በአጀብ ሆ ብሎ የተቀበሉት እኮ ከቄሳር ነፃ ያወጣናል ብሎ ሰይፍና ጦርና ጎራዴ ነበር የጠብቁ የነበሩት። እንደሱ ይዞ አልገባም። ሕፃናት እየዘመሩለት፣ ትሑታን እየዘመሩለት ነው የገባው። ቀጥ ብሎ ወደ ቤተ መቅደስ ገባ። የረከሰውን መቅደስ ነው እየገረፈ ያስተካከለው። በመቅደስም እውሮችና አንካሶች ወደ እርሱ ቀረቡና ፈወሳቸው። ነገር ግን የካህናት አለቆችና ጻፎች ያደረገውን ድንቃድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው፣ የእነሱ ስራ ቁጣ ነው። የካህናት ስራ ትላንትም ዛሬም ቁጣ ነው። ኢየሱስን አይፈልጉትም። ትላንትም ዛሬም ኢየሱስን አይፈልጉትም። እነዚህ የሚሉትን አትሰማምን አሉት። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡ አፍ፣ ከሕፃናትና ከሚጠቡ አፍ፣ ትናንትም ዛሬም ከሕፃናትና ከሚጠቡ አፍ ምስጋናን ለራስህ አዘጋጀህ የሚለውን ከቶ አላነበባችሁምን አላቸው። ትቷቸውም ከከተማ ወደ ቢታንያ ወጣ፣ በዚያም አደረ። በማለዳም ወደ ከተማ ሲመለስ ተራበ። በመንገድ አጠገብም በለስ አይቶ ወደ እርሷ መጣ። ከቅጠልም ብቻ በቀር ምንም አላገኘባትምና ትላንትና እስራኤል ዛሬም የወደቁት አብያተ ክርስቲያናት ከቅጠል ብቻ በቀር ምንም ፍሬ አላገኘባትምና ለዘላለሙ ፍሬ አይገኝብሽ አላት። በለስቱም ያን ጊዜ ደረቀች። አስተውይ፣ ጌታ ከዛፍ ጋር ጉዳይ የለውም። ጌታ ከዛፍ ጋር ጉዳይ የለውም። ጌታ ጉዳዩ ከእስራኤል ጋር ነው። ጌታ ጉዳዩ ዛሬ ካስቆጡት ወደ ስጋ ከወረዱት አብያተ ክርስቲያናት ጋር ነውና ቃሉ ተለቋል። ትሑታንን ሊያድን ትዕቢተኞችን ሊያደርቅ እና ወደ ዋና ጽሕፈት ቤቱ ወደ መቅደስ ነው የገባው እንጂ ወደ ቄሳር ቢሮ አልገባም። እንደ ቄሳር ወይም እንደ ፈርዖን በጦር መሳሪያ በፈረስና ሰረገላ ታጅቦ ሳይሆን ወደ ኢየሩሳሌም የገባ እንደ ትሑት ነቢይ በአህያ ተቀምጦ ሕፃናት እየዘመሩለት ገባ። በተያዘበት ሌሊት በካህናት የተመራ ጭፍራ በጦርና በሰይፍ በዱላ ታጥቀው ሲመጡ እርሱ እንደ በግ ተያዘላቸው እንጂ አጸፋ የሚመልስ ሰይፍና ጦር የታጠቀ ሰራዊት አልነበረውም። ያገኙት ደቀ መዛሙርቱን ይዞ ሲጸልይ ነበር እንጂ ምሽግ ሲቆፍር ወይም ጦር ሲለማመድ ወይም አድማ ሲያቀናጅ ወይም አመፀኞችን ነፍሰ ገዳዮች ሲያደራጅ ወይም የአርነት ቡድን ሲያደራጅ አይደለም፣ አልነበረም። ዛሬም አይደለም። የክርስቶስ የሆናችሁ ከረከሱት አብያተ ክርስቲያናት ከደም አፍሳሾቹ ተለዩና ውጡ። አለዚያ በዚህ ፍጻሜ ዘመን የጌታን ፊት ማየት አትችሉም። ፈሪሳውያን ስለጠሉት ብቻ ንጉሥ ነኝ ብሏል ብለው ፖለቲካዊ ሽፋን ሰጥተው ከቄሳር ጋር ለማጣላት ከሰሱት። የቄሳር ተወካይ የነበረው ጲላጦስ ሄሮድስም በጌታ ላይ ጥፋተኛነት አላገኙበትም። ጌታ ምንም የፖለቲካ ፍላጎት ያልነበረው ነቢይ መሆኑን አውቀው ነበረ። ምክንያቱም ምንም ምሽግ ሲያስቆፍር አላዩም። ምንም ቡድን ሲያደራጅ አላዩም። ምንም ጦር መሳሪያ ሲያደራጅ አላዩም። ምንም በቄሳር ላይ ግብር አትገብሩ፣ ለቄሳር አትታዘዙ ሲል ነውጥ ሲያናውጥ አላዩምና ጲላጦስ ራሱ ሊፈርድበት በጣም ነው የተቸገረው። አይሁድ ሰቀሉት ሰቀሉት እንጂ ጲላጦስማ ኧረ እኔ ከዚህ ሰው ደም ነፃ ነኝ ነው ያለው። ኢየሱስም በገዢው ፊት ቆመ ይለናል ወንጌል። ገዢውም የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ኢየሱስም አንተ አልክ አለው። ጲላጦስ ክርስቶስ የተባለውን ኢየሱስን እንግዲህ ምን ላደርገው አላቸው። ምክንያቱም ወንጀል አላገኘበትማ። ይሙት ማለት ይችል ነበረ። ግን ይሙት እንኳን ይሙትና ይታሰር የሚልበትን ምንም ነገር አላገኘም ጲላጦስ። ስለዚህ አሸባሪ አልነበረም፣ ወንጀል አልተገኘበትም። ከጽድቅ ስራ በስተቀር ምንም አላገኘበትምና ይሄንን ትሁት ተከሳሽ ተከሶ የቀረበ ትሁት ሰው ምን ላድርገው አላቸው። ሁሉም ይሰቀል ካህናቱ። ገዢው ምን ነው ያደረገው ክፋት ምንድን ነው? ሮማዊው እኮ ነው። ምን አደረገ? የቄሳር ወኪል እኮ ነው። ምን አደረገ? ማንን አስገደለ? ማንን አዘረፈ? እነማንን በቄሳር ላይ አነሳሳ? በቄሳር መንግስት ላይ መቼ ጦር አወጀ? የጦር መሳሪያና ሰራዊት የት አለው? አመፅ ለማስነሳቱ ተጨባጭ ማስረጃ የት አላችሁ? እኔ እኮ አውቄያለሁ፣ መርምሬያለሁኝ እኮ ምንም ወንጀል የለበትም ይሄ ሰው ማለቱ ነበረ። እነርሱ ግን ይሰቀል እያሉ ጩኸት አበዙ። ትናንት ካህናቱ፣ ዛሬም ካህናቱ። ጲላጦስም ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ፣ ከንቱ አድማ መሆኑን ባየ ጊዜ ውሃ አንስቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ አለ። ሮማዊው እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ። በዚያን ጊዜም የገዢው ወታደሮች ኢየሱስን ወደ ገዢው ግቢ ውስጥ ወሰዱት። ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱንም ገፈው ቀይ ልብስ ማለት የፌዝ የንጉሥ ልብስ ማለት ነው አለበሱት። ከእሾህም አክሊል ጎንጉኖ በራሱ ላይ የፌዝ ዘውድ፣ በቀኝ እጁ መቃ የፌዝ በትረ መንግስት አኖሩ። በቤቱም ተንበርክከው በፌዝ ስግደት ማለት ነው፣ የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱን መቱት። ከዘበቱበት በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት። ሊሰቅሉትም ወሰዱት። ይህ ኢየሱስ የአይሁድ ንጉሥ ነው የሚል የክሱን ጽሕፈት ከራሱ በላይ አኖሩ። ማቴዎስ 7 ከ11 እስከ 17። ጲላጦስ ደግሞ ወደ ውጭ ወጥቶ እነሆ አንዲት በደል ስንኳ እንዳላገኘሁበት ታውቁ ዘንድ እርሱን ወደ ውጭ አወጣላችኋለሁ አላቸው። ኢየሱስም የእሾህ አክሊል ደፍቶ ቀይ ልብስም ለብሶ ወደ ውጭ ወጣ። ጲላጦስም እነሆ ሰውየው አላቸው። የካህናት አለቆችና ሌሎች ባዩ ጊዜ ስቀለው ስቀለው እያሉ ጮኹ። ጲላጦስም እኔስ አንዲት በደል እንኳ አላገኘሁበትምና እናንተ ወስዳችሁ ስቀሉት አላቸው። አይሁድም መልሶ እኛ ሕግ አለን፣ እንደ ሕጋችን ሊሞት ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና አሉት። ስለዚህም ጲላጦስ ይህን ነገር በሰማ ጊዜ እጅግ ፈራ። ምክንያቱም የእግዚአብሔር ልጅ እንደሆነ በሰማ ጊዜ ፈራ። ምክንያቱም ሃይማኖት አለው። ምንም ቢሆን ሃይማኖት አለው። ሮማውያን ራሳቸው በዛን ጊዜ የራሳቸው አማልክት አላቸው። እነ ዙስ የሚባሉ አማልክት አሏቸውና የዚህ አምላክ ልጅ እንደሆነ መሰለውና ፈራ። እንደ በአምላክ ልጅ ላይ እንዴት ፈርዳለሁ ብሎ ፈራ። ተመልሶ ወደ ገዢው ግቢ ገባና ኢየሱስን አንተ ከወዴት ነህ አለው። ምናልባት አምላክ ሰው ሆኖ መጥቶ ይሆናል በሚል ነው ነገሩ። ልክ ነው። አምላክ ሰው ሆኖ ነው የመጣው። ኢየሱስ ግን አንድ እንኳ አልመለሰለትም። ስለዚህ ጲላጦስ አትነግረኝም? ምን ልሰቅል ስልጣን እንዳለኝ ወይም ልፈታ ስልጣን እንዳለኝ አታውቅምን አለው። ኢየሱስም መልሶ ከላይ ካልተሰጠ በቀር በእኔ ላይ ምንም ስልጣን ባልነበረ፣ ስለዚህ ለአንተ አሳልፎ የሰጠኝ ኃጢአቱ የባሰ ነው አለው። እንግዲህ ይህን ሁሉ ያነበብነው ኢየሱስ በሮም መንግስት ላይ በቄሳር ላይ ምንም አይነት ጠላትነት ምንም አይነት ጥል ያልነበረው ሰማያዊ ንጉስ እንደሆነ ነው። ስለዚህ ጌታ ኢየሱስ ንጉስ ነው። ምን አይነት ንጉስ ብትይ፣ ጦርና ሰይፍ የሌለው ንጉስ፣ ፖለቲካ የሌለው ንጉስ፣ የጽድቅ ንጉስ፣ መንፈሳዊ ንጉስ ነው። መንግስቱም ደም የማያፈስ፣ ምድራዊ ጦር መሳሪያ የሌለው፣ ግጭትና ጥል የሌለው፣ ፖለቲካዊ ውዝግብ የሌለው፣ ሰውና ዘርና ድንበር የሌለው የካህናት መንግስት ነው። መንፈሳዊ ንጉስ ሰማያዊ ንጉስ እንደመሆኑ ፖለቲካዊ ንጉስ አይደለም። ንጉስ እንደመሆኑ መንግስት አለው።
መንግስት ካለው የሚያስተዳድረው ነገድ አለው። ያ ነገድ ነው ቤተ ክርስቲያን። ቤተ ክርስቲያን መንግስቱ ከፖለቲካዊና ከምድራዊ መንግስታት ጋር ፖለቲካዊና ባህላዊ ንክኪ የሌለው ቅዱስ መንግስት ነው። እችን ነው ጥንት የተከለው፣ ዛሬ በፍጻሜው ደግሞ የሚገልጣ።
የክርስቶስ ቤተ ክርስቲያን ስራ የእግዚአብሔርን መንግስት መንፈሳዊ ዓላማ ማራመድ ነው። ቅዱሳን ዓለምን የምንገዛው ፖለቲካን፣ ምድራዊውን ፖለቲካ በመቆጣጠር ሳይሆን በእግዚአብሔር ኃይል ሰይጣንንና ስራውን፣ ጸረ ሰውና ጸረ ፍጥረት ክፉ ኃይላትን በማሰርና ኃይል በማሳጣት ነው። ይህንን የምናደርገው በእግዚአብሔር ቃልና በጸሎት፣ በቅዱሳን ጉባኤ አንድነት፣ ክስ በሌለው ቅዱስ ኑሮ በመትጋት ነው። የሞራል ክስ ያለባቸው አብያተ ክርስቲያኖች የሰይጣን ስራ ተባባሪዎችና አራማጆች በመሆናቸው በእግዚአብሔር ዘንድ ወንጀለኞች ናቸው። ስለሆነም ወንጀለኛውን ሰይጣንን ማሰርና ክፉ ስራውን ማፍረስ አይችሉም። ወንጀለኛ ወንጀለኛን መወንጀል አይችልማ። ምክንያቱም በክፉ ስራው ምርኮኞቹና ሰራተኞቹ ናቸውና። ስለሆነም የወንጌሉ መላ የጠፋባቸው አይን አውጣ እረኞች በዘርና በስግብግብነት፣ በግድያና በደም፣ በውሸትና በሙስና በተጨማለቀው የዓለም ፖለቲካ ውስጥ ተዘፍቀው ጀማውን ክርስቲያን ነፍሰ ገዳይ አድርገውታል። በሰይጣን ላይ ፍጻሜውን የሚያስፈጽሙ ክስ የሌለባቸው ቅዱሳን ከተበከሉት አብያተ ክርስቲያናት በመውጣት በክብር እውቀት ከፍታ ላይ በመከማቸት ላይ ናቸው። ይህም የእግዚአብሔር መንግስት ሙላት መገለጥ ዋዜማ ነው። የእግዚአብሔር መንግስት ጽዮን ነገር ተልኮ ከምድራዊ ፖለቲካ ነፃ የሆነውን የእግዚአብሔርን መንግስት በምድር መግለጥ ነው። መንግስት ትምጣ የሚለው ዋናው አንዱ ሀሳቡ ነዋ አገልግሎታችን። ይሄ ነው የኢየሱስ ክርስቶስ አገልግሎት። የጌታ ወንጌል ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ማለት ነው። ትኩረታቸው ይህ ያልሆነ አብያተ ክርስቲያናት ሙታን የክርስትና ማህበራት ናቸው። የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ አማኞች ራሳቸውን በመግዛትና በጽድቅ እግዚአብሔርን በመምሰል እንዲኖሩ ማስተማርና መጽናት አገልግሎታችን ነው። ይህም የእግዚአብሔር ስራ ነው። ጥንት ሐዋርያት ጌታ ኢየሱስ ፖለቲካዊ መንግስት የሚያመጣና እስራኤልን ከቄሳር ነፃ የሚያወጣ መስሏቸው ነበረ። ምክንያቱም ጌታ ኢየሱስን የአርነት ተዋጊ፣ የፖለቲካ ተዋጊ መስሏቸው ነበረ። ምድራዊ አርነት እንቅስቃሴ መሪ መስሏቸው ነበረ። ጌታ በሚያርግበት ሰዓት የእስራኤል መንግስት ጉዳይ ሳይፈጸም የቀረና የተረሳ አጀንዳ መስሏቸው ስለሰጉ ከማረጉ በፊት ጌታን ጠየቁት ሐዋርያቱ። ጌታ ሆይ፣ በዚህ ወራት ለእስራኤል መንግስትን ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። የሐዋርያት ሥራ 1 ከ6 እስከ 9። የቤተ ክርስቲያን ዓላማ ምድራዊ ፖለቲካዊ መንግስት ማምጣት ሳይሆን ወይም በምድራዊ ፖለቲካ ውስጥ ጣልቃ እየገቡ የአርነት እንቅስቃሴ ማካሄድ ሳይሆን የእግዚአብሔርን መንግስት በምድር ላይ መስራት ነው። ደም የማያፈስ ተልእኮ የመንግስተ ሰማይን ህብረተሰብ በምድር ላይ መግለጥ ነው። ራሱን የቻለ ህብረተሰብ ነው። ራሱን የቻለ ተልእኮ ነው። የክርስቶስ ቤተክርስቲያን ስራ ይሄ ነው። ጌታ አንዱን ነገድ እስራኤልን ነፃ ለማውጣት የመጣ የነፃነት ተዋጊ ነበር ሐዋርያቱን የመሰላቸው። ዓለሙን ሁሉ ቄሳርንም ጭምር ከዲያብሎስ የባርነት መንግስት ነፃ ሊያወጣ ለዓለም ሁሉ ነፃነት መምጣቱን አላወቁም። ቄሳሩስ የማን ነው? ሮማውያኑስ የማን ናቸው? ግሪኮችስ የማን ናቸው? ጌታ ሁሉንም ነፃ ሊያወጣ ነው በአዲስ ኪዳን የመጣው። የእንትናን ዘር ከእንትና ዘር ነፃ ለማውጣት በአብያተ ክርስቲያናት ውስጥ ያሸመቁ እረኞች የደም አፍሳሹ የዲያብሎስ ወኪሎች ናቸው። እነሱንም ሰይጣን በፕሮቴስታንቱ መካከል ሰግስጎ አስቀምጧቸዋል። ስለዚህ ነው ዛሬ ፕሮቴስታንት በዓለም ዙሪያ ያሉት የወደቁትና በኃጢአት ውስጥ የተጨማለቁት።
በዘር መድሎ የተበከሉ ክርስቲያኖች እዚሁ ኢትዮጵያን እንኳን ወደ ሞት ሸለቆ እየመሯት ነው ያለ ነው፣ እያየን ነው። እነዚህም በወንጌል አማኞች አንድነት ስም፣ በአብያተ ክርስቲያናት ህብረት ስም ግን በስጋ ነገድ፣ በስጋ ቋንቋና ባህል የተከፋፈለ የወደቀ ክፉ ስራ እየሰሩ ናቸውና አብያተ ክርስቲያናት ምን ያህል ዲያብሎስ እየመራቸው እንደሆነ ከፍሬያቸው እያየን ነው ያለ ነው። የእግዚአብሔር መንግስት የእስራኤል መንግስት ጉዳይ አይደለም። የእግዚአብሔር መንግስት ጉዳይ የአሜሪካ መንግስት ጉዳይ አይደለም። የኢትዮጵያ መንግስት ጉዳይ አይደለም። የአፍሪካ መንግስት፣ የምድራዊ ዘርና ቋንቋ ባህልና ፖለቲካ ጉዳይ አይደለም። የመንፈሳዊ ዓለምና የመንፈሳዊ ሰብአዊነት ጉዳይ ነው። የአዲሱ ሰማይና ምድር ጉዳይ ነው። የአዲሱ ሰው ነገድ ጉዳይ ነው። እኛም ሰማያውያን ነን እንጂ ምድራውያን አይደለንምና መንግስታችንም ከሰማይ ነው እንጂ ከምድር አይደለምና ሰይጣን በሰዎች ደምና በግፍ በሚመራው በምድራዊ ፖለቲካ ጨዋታ አንጠላለፍም፣ አንረክስምም። የክርስቶስ ሙሽሪት ሰራዊት የምትገለጥበት ሰዓት ውስጥ ገብተናል። አለዚያ ግን በቅድስና መስመር ማንሄድ ከሆነ ግን የእግዚአብሔር መንግስት ነገድ አይደለንም። ሁለቱ ደግሞ በአንድነት አይሄዱም፣ የጋራ ነጥብም የላቸውም። ስለዚህ ነው ከወደቁት የተለየ ነው። ክርስቲያኑ የደረቀው፣ አሁን የምናየው ክርስቲያን፣ አብያተ ክርስቲያን የደረቁ፣ ጩኸት ብቻ የቀራቸው፣ ሌላ ነገር የላቸውም፣ ጩኸት ብቻ ናቸው። የደረቁትና ጩኸት ብቻ የሆኑት አንዱ ዋና ምክንያት በደም አፍሳሽ ፖለቲካ ጥልፍልፍ ታንቆና በደም ተጨማልቆ ካላመኑት ጋር ተመሳሳይ በሆነ ኑሮ በመኖራቸው ነው። ምድራዊ ፖለቲካዊ ዘረኛ ነፍሰ ገዳይም እንዲሆን ክርስቲያኑን ያደረጉትም የሰይጣን ወኪሎች ናቸው። ሰይጣን ወኪሎቹን በልዩ ስልት እረኞችና አገልጋዮች አድርጎ በወንጌላውያን አብያተ ክርስቲያናት ውስጥ ሰግስጓቸዋል። ጌታ ኢየሱስን ስለሰቀለው ስለ ቀያፋና ስለ አይሁድ ሸንጎ ብዙ አይግረምሽ። እነዚህን አሁን እዚሁ እያየናቸው ነው እኮ ያለ ነው። አሁን የቀያፋ የይሁዳ ልጆች ናቸው ባህላውያኑን አብያተ ክርስቲያናት በማስተዳደር ላይ ያሉት እዚሁ በዓለም ውስጥ ሁሉ። እነርሱም ቅዱስ ቅዱሳንንና ቅዱሱን እውነት በማሳደድ ማንም እንዳይቀደስና ማንም ቅዱስ ኑሮ እንዳይኖር የሰይጣንም ኃይል እንዳይታሰር የሚጋደሉ አራዊት እረኞች ናቸው። ሰይጣን ሞገሱንና ማህበራዊ ከበሬታን ሀብትንም ስላጎናጸፋቸው በህዝብና በመንግስታትም ተከብረው ይኖራሉ። ምንም የማይጠቅሙ መሆናቸው ቢታወቅም እንኳን ማንም ምንም ማለት እንዳይችል ሰይጣን በሰዎች ላይ አዚሙን ጥሎባቸዋል። እረኞችን ማን ይገስጻል? ማይገስጹ አይነኬ ሆነዋል። ምድር ከነሱ የተነሳ ስትወድቅ ምድር ለምን ወደቀች፣ ክርስቲያኑ ለምን ረከሰ፣ አብያተ ክርስቲያናት ለምን ደከሙ ብሎ የሚጠይቅ የለም። ግን ለዚህ ሁሉ ውድቀት ተጠያቂዎቹ እረኞች ናቸው። የሚጠይቃቸው የለም። የጌታ መልእክተኛ ስለሆንኩኝ ጠይቃቸዋለሁ፣ ለፍርድም አቀርባቸዋለሁ። ደግሞ ጌታም ይፈርድባቸዋል። ክርስቲያኑ ግን ዓላማውን ስቶ ቀንና ሌሊት በሜዲያ ተጠምዶ ፖለቲካ ሲያነፈንፍ ከመንፈሳዊነቱ ተለይቷል። የተጨነቀው ክርስቲያን፣ መፍትሄ ያጣው ክርስቲያን ሐዋርያቱን ስለ እስራኤል ፖለቲካ አያገባችሁም፣ እናንተ ሰማያውያን ናችሁ፣ መንፈሳውያን ናችሁ። አሁን ምድራዊ ኃይልና ስልጣን አትፈልጉ። ከአሁን ጀምሮ የእግዚአብሔርን መንግስት እስከ ምድር ዳር ታስፋፋላችሁ። ለዚህ ጉዳይ ኃይልን ከላይ ትቀበላላችሁና ከላይ በምትቀበሉት ኃይል ጉዳይ ላይ በተልኳችሁ ላይ ብቻ አተኩሩ ካላቸው፣ እነዛን እንደዚህ ካላቸው ፍጻሜው በደጃችን ላይ ያለና የፍጻሜው አገልግሎት የሚመለከተንን እኛንስ ምን ይለናል ታዲያ? ከዚያ ያነሰ የሚለን ይመስልሻል? ይህም ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ የሚለው እኛን የፍጻሜውን አማኞች አይደለም? መንፈሱና ሙሽራይቱም ና ይላሉ፣ የሚሰማም ና ይበል የሚለው ይህንን መለከት የምትሰሚ አንቺም ና በማለት የኢየሱስ ክርስቶስን ክብር መገለጥ ለማፋጠን ራስሽን ከሚበክል ነገርና ከተበከሉት ሁሉ ለይ። ራእይ 22:17፣ ሉቃስ 21:28። ጌታ ኢየሱስ የመጣው ቄሳርን ገሎ የእስራኤልን ገናና መንግስት ሊመሰርት አልነበረም። በኢትዮጵያም ውስጥ በየትኛውም የዓለም ሀገር ውስጥ ጌታ ኢየሱስ የመጣው ወንጌል የተሰጠን መሪዎችን ፈንቅለን ሌላ መሪ ልንሾም አይደለም። ወይም የፖለቲካ አክቲቪዝም ከሚሰሩ አክቲቪስቶች ኋላ እንድንሰለፍ አይደለም። ያ የነሱ ጉዳይ ነው። የእኛ ጉዳይ እግዚአብሔር መንግስት ነው። የክርስቶስ ቤተ ክርስቲያን ንጹህ መስመር አላት። ይህን መስመር የጣሉ ናቸው አሁን በፖለቲካ ውስጥ ተጨመላልቀው እውነተኛውም የፖለቲካ ሰዎች እንኳን ስራቸውን እንዳይሰሩ ዛሬ ክርስቲያኑ ግራ እያጋባቸው ያለ። እኩሉ ነቢይ ነው፣ ትንቢት ይተነብያል። እኩሉ ባለ ራእይ ነው፣ ራእይ ይናገርላቸዋል። በምድራዊ እውቀት የተነሱት የፖለቲካ ሰዎች እንኳን በስርዓት ሀገራቸውን ማስተዳደር እንዳይችሉ ክርስቲያኑ ህብረተሰብ ራሱ ነው ግራ እያጋባ ምድርን እየበጠበጠ ያለው። ኢትዮጵያንም በመበጥበጥ ቁጥር አንድ ክርስቲያን ነን ባዮቹ ናቸው። ጀርመን ምንድን ናት? ክርስቲያን ናት፣ ግን እርጉም ናት። እንግሊዝ ምንድን ናት? ክርስቲያን ናት፣ ግን እርጉም ናት። አሜሪካ ምንድን ናት? ክርስቲያን ናት፣ ግን እርጉም ናት። ከነዚህ የተረገሙ አገሮች ነው ኢትዮጵያውያን ሃይማኖታቸውን እያመጡ ከነዛ ጋር ህብረት ለመስራት ይሞክራሉ። ከነዚያም ሰባኪዎች እያመጡ እዚህ ያሰብካሉ። ከዚህ ሄጄ ነው መሰብክላቸው ወይም እዚህ ሆኜ መልእክቴን ልኬላቸዋለሁ ለነዛ ለወደቁት። ይህንንም ጌታ ኢየሱስ እንግዲህ ሲያስተምረን በትምህርቱ፣ በስራው፣ በአካሄዱ ግልጽ አድርጎታል። የክርስቶስ ቤተ ክርስቲያን የክርስቶስን መንግስት ብቻ እንድትሰራው። ስለዚህ ነበር አይሁድ ጌታን ሲከሱት፣ ጲላጦስ ግን ምንም ጥፋት አላገኘሁበትም፣ እናንተ ንጉሥ ነው አላችሁ፣ ይሁና ታዲያ ንጉሳችሁ ቢሆንስ እያለ እኮ ነው ጲላጦስ። ሮም የእስራኤልን ነገስታትና አለቆች የሸንጓቸውንም ስልጣን አልገፈፈችም። ንጉሳችሁ ነው ይሁና፣ ምን አገባኝ ታዲያ፣ እኔ ምን አደረገኝ እሱ። የአይሁድ ንጉስ ለቄሳር እስከገበረ ድረስ፣ ጦር እስካላነሳ ድረስ፣ አሸባሪ እስካልሆነ ድረስ፣ ተከታዮችን በሰላም እስከመራ ድረስ፣ የቄሳርን የበላይነት እስካልተቃወመ ድረስ በሃይማኖታችሁና በውስጥ ጉዳያችሁ ጣልቃ አልገባም እያለ ነበረ ጲላጦስ። ምክንያቱም የሮም አመራርም እንደዚህ ነበረ፣ በእስራኤል ሃይማኖት ጣልቃ አይገባም ነበረ። በሰው ላይ ወንጀል ያልፈጸመውን ሰውዬ፣ ጦር መሳሪያ ያልታጠቀውን ሰው፣ ነፍሰ ገዳይ ያላደራጀውን ሰው፣ ጸረ መንግስት ቅስቀሳ ያላካሄደውን ይህንን ኢየሱስ እንዴት ሞት ፈርድበታለሁ? ጥፋት የለበትምና እፈታዋለሁ እያለ ነበረ ጲላጦስ ሲሟገት የነበረው። ጲላጦስ ጌታ ኢየሱስን ለቄሳር መንግስት ስጋት ሆኖ አላገኘውም። ምድራዊ መንግስትም የክርስቶስን ቤተ ክርስቲያን ለምድራዊ መንግስት ስጋት ሆኖ ማግኘት የለበትም። ምክንያቱም የክርስቶስ ቤተ ክርስቲያን በምንም አይነት በምድራዊ ፖለቲካ ውስጥ ገብታ የምታራግብ አይደለችም። የራሷ መንግስት አላት። እሱም የእግዚአብሔር መንግስት። የጌታ ኑሮውና አገልግሎቱ፣ ትምህርቱ በቄሳር መንግስት ላይ የሚያስነሳው ምንም አይነት ፖለቲካዊ ነውጥ ወይም ችግር አልነበረምና ፖለቲካዊ ዓላማ እንዳልነበረው በመረጃ ደርሶበታል። ማ? ጲላጦስ። ስለሆነም ነበረ ሊፈታው የፈለገው። ጌታ ኢየሱስ ምንም የፖለቲካ ዓላማ ያልነበረው ሰማያዊ ንጉሥ ነበረና እኛም ደግሞ ምንም የፖለቲካ ዓላማ የሌለን ቤተ ክርስቲያኑ ሰማያዊ ወታደሮች ነን። ጌታ በቄሳር አገር ሆኖ ንጉሥ ነበር። ከቄሳር ጋር የሚያጋጨው የስልጣንና የጥቅም ጉዳይ ግን አልነበረም። መንግስቱ የንጉሳውያን ካህናት መንግስት ነበረና የመንፈሳውያን መንግስት ነበር። አሁን በዘመናችን አማኞቹ በዘር ልዩነት፣ በደም አፍሳሽ ፖለቲካ ideology ተጠላልፈው ከእግዚአብሔር መንግስት እንዲወድቁ ያደረጋቸው የተለየ ወንጌል ከወዴት መጣ? ወይስ ወንጀል መጣ? እንግዲህ አብያተ ክርስቲያናት በወንጌል ነው ወይስ በወንጀል ነው እየተዳደሩ ያሉት? ወይስ ከጌታ በተቃራኒው መንገድ እንስራ? ምሳሌውን እንጣል? የኢየሱስን መንገድ እንጣል? ከሱ መንገድ ውጭ እንኑር? የዲያብሎስ ወኪሎች የሆኑት እረኞች ሆነው አማኙን ከእግዚአብሔር መንግስት በማራቅ ላይ ለመሆናቸው አንዱ ማስረጃ ይህ ነው። አገልግሎታችን ከዓለም ፖለቲካ አጀንዳዎች የጸዳ የእግዚአብሔርን መንግስት ነገር የመግለጥ ነው። ይህንን ለማስፈጸምና ለመጨረሻው ክብራማ ህዳሴ የመጨረሻዎቹ አገልጋዮች ሰዓት ነው። ለመሆኑ አብያተ ክርስቲያናት የራሳቸውን አጀንዳ መቼ ፈጸሙና ነው በመንግስት ፖለቲካ ውስጥ ገብተው የሚጨመላለቁት? መቼ ቤተ ክርስቲያንን ወደ ከፍታ መሩና፣ መቼ የተሰጣቸውን ስራ ሰሩና፣ መቼ ታላቁን ተልእኮ ፈጸሙና ነው እዚህም እዚያም የሚጨማለቁት? ይህ በምድርም በሰማይም ጥያቄ ውስጥ፣ ወንጀል ውስጥ፣ ኩነኔ ውስጥ የሚያስገባ ነው። ምክንያቱም በምድርም አይፈለጉም። በዛ ጉዳይ ላይ ስራቸው መስራት አለባቸው። በሰማይም ጌታ አላዘዛቸውም። ስለዚህ የሁለት ሀገር ስደተኞችን እያየን ነው ያለነው። ማንንም አይጠቅሙም እነዚህ። የቤተ ክርስቲያን አስተዳደር ቴዎክራቲክ አስተዳደር ነው። ስለዚህ ቤተ ክርስቲያን ስራዋን መስራት ነው ያለባት። የተሰጣት ብዙ ተልእኮ አለ፣ አልሰራችውም። እረኞቹ ይህን መስራት ሲያቅታቸው እዚህም እዚያም ወለም ዘለም ይላሉ። የእግዚአብሔር መንግስት ነገር ፖለቲካዊ ነገር ሳይሆን ቴዎክራቲክ ነገር ነው፣ ሰማያዊ ነገር ነው። ቤተ ክርስቲያን ኤክሌሽያ በግሪክ ኤክሌሻ ትባላለች። ድሮ ድሮ ስሟንም ይጠሩ ነበር። አሁን እሱንም ትተውታል። ኤክሌሻ ልዩ ነገድ፣ ለልዩ ጉዳይ የተገለጠ፣ የማይዳቀል፣ የማይዳበል፣ የማይቀላቀል ነገድ ማለት ነው። በሙሴና በኢያሱ ዘመን እግዚአብሔር የመንግስቱን ሕዝብ ሙሉ በሙሉ ሲመራና ሲያስተዳድር ነበር። ከሙሴ ዘመን ጀምሮ እስከ ሳኦል ድረስ እስራኤል theocratic መንግስት ነበራት። Theocratic መንግስት ማለት የእግዚአብሔር መንግስት ማለት ነው። የሚመራቸውን መስፍን የሚሾምላቸው እግዚአብሔር ነበር። ያም ሰው ሲያልፍ ተተኪውን እንደገና ይሾምላቸው ነበር እንጂ መስፍኑ ልጁን አይተካም ነበር፣ ወይም እስራኤል ተሰብስቦ መሪውን አይመርጥም ነበር። ፖለቲካ አልነበራቸውም። ከሙሴ ቀን ጀምሮ እስራኤል ፖለቲካ አልነበራቸውም። ጦር መሳሪያ አይሰሩም ነበር። ጦር ሰራዊት አያደራጁም ነበር። ግብር፣ ታክስና ቀረጥ አይከፍሉም ነበር። እንዲህ አይነት ተቋም የላቸውም ነበር። ለማንም አይሰግዱም፣ በማንም አይጨቆኑም ነበር። እስራኤላውያን በሙሉ ነፃ ሰዎች ነበሩ። አስተዳደራቸው theocratic ወይም ሰማያዊ ነበር። ሕጋቸው የእግዚአብሔር ትእዛዝ ብቻ ነበር። ሙግት ያለው ሰው በእነዚያ መሳፍንትና በካህናቱ ይዳኝ ነበር። ውስብስብነት የሌለው ቀላል የካህናት መንግስት ነበር። ጦርነት ሲመጣባቸው ወይም ወራሪ ሲመጣባቸው መስፍኑ መለከት በመንፋት ብቻ ፈቃደኞችን አስከትሎ፣ ጥቂትም ይሁን ብዙ አስከትሎ የመጣባቸውን ጠላት አባረው ድንበራቸውን ያስከብሩ ነበር። ጠላትን ለመውጋት መስፍኑ ብዙ የጦር ሰራዊት አደረጃጀት አያስፈልገውም ነበር። ከጠላት ጦር ጋር በቁጥር ወይም በመሳሪያ ብዛት መወዳደር አያስፈልገውም ነበር። ምክንያቱም ሰማያዊ ጦርነት ነበረ። ጥቂት ተዋጊዎችን ብቻ ይዞ ወይም ብቻውን እንደ ሰራዊት ሆኖ የጠላትን ጦር ወግቶ ድል ይነሳና ህዝቡንም ያሳርፍ ነበር። እግዚአብሔር ብቻውን አስተዳዳሪያቸውና ንጉሳቸው ነበር። በዚህ አይነት ጦርነት እነ ጌዴዎንን እናውቃለን፣ እነ ኢያሱን እናውቃለን፣ እነ ባርቅን፣ እነ ዮፍታሔን እናውቃለን፣ እነ ሳምሶንን እናውቃለን። ጭራሽ ሳምሶን መሪ ሆኖ ሳለ፣ መስፍን ሆኖ ሳለ ምንም ወታደር ምንም ተከታይም አልነበረውም። ብቻውን ነበር ይዋጋ የነበረው። እንደ ሰራዊት ይዋጋ ነበር። አንድ ሰው ሰራዊት ነበረ ሳምሶን። ከጊዜ በኋላ ከአሕዛብ ያዩት ፖለቲካዊ መንግስት አጓጓቸውና ያንን አይነት ተቋማዊ መንግስት ፈለጉ እስራኤላውያን። አንደኛ ሳሙኤል 8 ከ1 እስከ 20 እና 10 ከ18 እስከ 19 ይህን ታሪክ ይነግረናል። Theocratic መንግስት የነበራቸው እስራኤል፣ theocratic ማለት ሰማያዊ መንግስት ማለት ነው፣ የእግዚአብሔር መንግስት ማለት ነው። የነበራቸው እስራኤል የጎረቤቶቻቸው መንግስታት የግብፃውያንን፣ የኬጢያውያንን፣ የአሦራውያንን፣ የሶርያውያንን መንግስታትና ስልጣኔያቸውን፣ ከተሞቻቸውን፣ ባህላቸውንና ውጫዊ ሞገሳቸውን፣ የንጉሶቻቸውን ግርማና ክብር፣ ፈረሶቻቸውንና ሰረገሎቻቸውን በመመልከት ብቻ ተማርከው ውስጡን ሳያውቁ ተመኙት። ኋላ ቀር የሆነ አስተዳደርና ደካማ መሪ እንዳላቸው፣ ንጉስ እንደሌላቸው ገመቱና በሳሙኤል ላይ፣ በትሁቱ መሪ ላይ አመፁ። እንደ አሕዛብ ሁሉ የሚፈርድልን ንጉሥ አሁኑኑ አድርግልን ብለው ሳሙኤልን ወጠሩት። ያም አለማመን ከእግዚአብሔር ጋር አጣላቸው፣ አቀያየማቸው። ዛሬ ባህላውያን አብያተ ክርስቲያናት አስተዳደራቸው እንደ አሕዛብ ምድራውያን ማህበራቸውን፣ ፖለቲካቸውን፣ ፖለቲካዊውን ምድራዊውን ፈር ተከትሎ ነው የአብያተ ክርስቲያናት አስተዳደር። ኮሚቴ አሕዛባዊ አሰራር ነው እንጂ ሰማያዊ አሰራር አይደለም። ሌላ ውጥንቅጥ ችግርና የእውቀት እጦት እንዳለ ሆኖ አስተዳደራቸው የአብያተ ክርስቲያናት፣ የወደቁት አብያተ ክርስቲያናት ማለት ነው፣ እንደ አሕዛብ ነው እንጂ theocratic አስተዳደር የላቸውም። የበላያቸው ጌታ ኢየሱስ ሳይሆን የበላያቸውን ኮሚቴ የሚመርጡት ጣታቸው ናት። ስለዚህ የበላያቸው ጣታቸው ናት። የበላያቸው ኮሚቴያቸው ነው። የበላያቸው ቦርዳቸው ነው። ስለዚህ ቦርዳቸውንም ኮሚቴያቸውንም የሚመርጡት በአድማ ነው፣ በነገር ስራ ነው፣ በነገር ትብተባ ነው። ምን ያህል እንደወደቁ እናያለን። መንፈሳዊነት ምን ያህል እንደራቃቸው እናያለን። ስለዚህ ክርስቶስ ስለማያስተዳድራቸው ነው አጥራቸው የፈረሰውና የሰይጣን ሰራዊት መፈንጫ የሆኑት የምናያቸው አብያተ ክርስቲያናት እዚህም የትም። የክርስቶስ ቤተ ክርስቲያን የአዲሱ ሰው ጽዮን ነገድ አስተዳደር theocratic ነው። አስተዳደሩ ሰማያዊ ነው። ምክንያቱም ወንጌል አልተለወጠም፣ እግዚአብሔርም አልተለወጠም፣ አስተዳደሩም አልተለወጠም፣ አገልግሎቱም አልተለወጠም፣ ከለወጡት ሰዎች በስተቀር፣ ከወደቁት ሰዎች በስተቀር። በመሆኑም የቤተ ክርስቲያን የበላይ አስተዳዳሪና ገዢው ቃሉ ነው፣ ወንጌሉ ነው። ሁሉም በቃሉ ይሰማራል፣ በቃሉ ያገለግላል፣ በቃሉ ይዳኛል።
እረኞች በቃሉ መሰረት የሚሰሩ፣ የሚያስተዳድሩና የሚኖሩ ትሑታንና ራሳቸውን የካዱ ናቸው። ጌታ የሾማቸው እረኞች ማለት ዛሬም አሉ። ትላንት እንደነበሩ ዛሬም አሉ። እግዚአብሔር ትላንት እንደነበረ ዛሬም አለ። የወደቁት ወድቀዋል። የወንድም ሆነ የሴት፣ የሕፃንም ሆነ የአዋቂ የማንም ዕዳ የሌለባቸው ንጹሐን ናቸው። ክርስቶስ የሾማቸው እረኞች የማንም ደም የለባቸው። ምክንያቱም ሁሉንም ያገለግላሉ። ምክንያቱም የእረኞች አለቃ የሚጠይቃቸው መሆኑን ያውቃሉ። ስልጣናቸውና ስፍራቸው በአዲስ ኪዳን መሰረት በሐዋርያዊ አሰራር ነው እንጂ በኮሚቴ መዋቅር እና በድምፅ መሾምና መሻር አይደለም። ኮሚቴ መር አሰራር ከአሕዛብ የተወረሰ የአስተዳደር ስልት ነው። ይህም የወደቀ ክርስትና ነው። ምድራዊ መንግስትና ምድራዊ ማህበራት፣ እድሮችና ድርጅቶች አስተዳደራቸው ቢሮክራቲክና በኮሚቴ ነው። ኮሚቴውም እንደ ሰዎቹ ክፋትና ብልጠት፣ አድማና ተንኮል፣ ድብቅና ግልጥ ዓላማ መሰረት የተዋቀረና በሰዎችም የሚሾምና በሰዎችም የሚሻር ሁልጊዜም ግን ከአድማና ከተንኮል የማይጸዳ ነው። ዓለም የት ደርሳለች? ምክንያቱም ከክፉ መሪዎቿ የተነሳ ነው። እንዴት ታድጋለች? ሁልጊዜ ተንኮል ነው። ሁልጊዜ ጥል ነው። ሁልጊዜ ክዳት ነው። ሁልጊዜ ውሸት ነው። ሁልጊዜ ሌብነት፣ ሁልጊዜ ሙስና ነው። ስለዚህም ነው ሰላምና ደህንነት፣ ቅንነትና ታማኝነት፣ ፍትሐዊነትና ተጠያቂነት፣ ደግነትና መልካምነት፣ ራስን መካድና ለሰዎች ሁሉ ደህንነት ማሰብና መኖር በዓለማዊ ማህበራትና መንግስታት የሌለውና የማይኖረው። ምድራውያን የሚኖሩትና የሚሰሩት በውድድር መርህ ነው። ያ የእነሱ ስራ ነው። እነሱን ለማስተዳደር እኛ ወደዛ አንሄድም። የራሳችን ብዙ ስራ አለብን። ውድድር በመጠፋፋትና በመዋዋጥ ላይ የሚሰራ ህግ ነው። በውድድር የአንዱ መውደቅ ነው ለሌላው እድገት። አንዱ ሲወድቅ ሌላው ያድግበታል። የአንዱ ውርደት ለሌላው ክብር ነው። የአንዱ ሞት ለሌላው ህይወት ነው። በውድድር ሁለቱንም ሰዎች በአንድነት ውድድር ሁለቱንም ሰዎች በአንድነት አያከብርም። ውድድር ሁለቱንም ሰዎች በአንድነት አያበለጽግም። አንዱን ይጥላል። የመጠፋፋት እንትን መርህ ነዋ። ወንጌል ግን ሌላውን በመቅደምና በማፈን ሳይሆን ሌላውን በማስቀደም በራስ መካድ መርህ ሁሉንም የሚያኖርና ሁሉንም የሚያከብር ለማንም እንቅፋት የማያኖር እውቀት በመሆኑ ውድድር የሌለው ህይወት ነው። ክርስትና ይሄ ነው። ክርስቶስ የተከላት ቤተ ክርስቲያን ባህሪ ይሄ ነው። ውድድር የለበትም። መተቃቀፍ፣ መመጋገብ፣ መተጋገዝ ነው ያለበት። ማንም በሌላው ፊት እንቅፋት አያስቀምጥም። ማንም ከሌላው ፊት እንቅፋት ያነሳል። እንደዚህ ነው። የገሌ ዘር ግባ፣ የገሌ ዘር ውጣ አይደለም። ምድራዊ ዘር አይታወቅምና በክርስቶስ ቤተ ክርስቲያን። ይህም ተወዳድሮ ሳይሆን ተባርኮ መኖር ነው እንጂ ሌላውን ጥሎ ማለፍ አይደለም። በወንጌል የሚኖር ሁሉም አሸናፊ ነው። ሁሉም አንደኛ ነው። ሁሉም ተሸላሚ ነው። ሁሉም ቀዳሚ ነው። ሁሉም ድል ነሺ ነው። ይሄ ነው። ምክንያቱም ሁሉም የተባረከ ነዋ። ሁሉም ከላይ ነዋ። በቤተ ክርስቲያን አስተዳደር ጌታ የበላይ አስተዳዳሪዋን ሐዋርያ ይሾምላታል። ሐዋርያ በቀጥታ ከእግዚአብሔር የተማረና የሰለጠነ እግዚአብሔር የላከው ግንባር ቀደም መልእክተኛ ነው። ሐዋርያውን ሰዎች አይሾሙትም፣ አይሽሩትም፣ አያዙትም፣ አይቀጠሩትም። ሐዋርያ የቀሩትን የቤተ ክርስቲያን አገልጋዮች በወንጌል ቃል አስተምሮና አሰልጥኖ ይወልዳል፣ ያሳድጋል፣ ይሾማል፣ ያሰማራል። ቤተ ክርስቲያን በቀጣይነት የምትሰራበትን መርህና ትምህርት ቀርጾ በአዲስ ኪዳን መሰረት በክርስቶስ ትምህርት መሰረት ቀርጾ ያስቀምጣል፣ ይገልጣል። ከሐዋርያ ስራዎች አንዱ መጋቢዎችንና አገልጋዮችን አስተምሮ አሰልጥኖ በየስፍራው መሾም ነው። አይቀጥርም፣ ደሞዝ አይከፍልም። ምክንያቱም እሱም ራሱ ደሞዝ የለውም። ምክንያቱም በመስዋዕትነት የሚያገለግሉ ናቸው። ይህ ሊፋለስ የማይችል ከሌላው የአዲስ ኪዳን ትምህርቶችና ዶክትሪኖች ጋር እኩል የሚጠበቅና የሚተገበር ነው። ይህ እውነት ግን ከአዲስ ኪዳን መሰረት ባፈነገጡት በባህላውያን አብያተ ክርስቲያናት ዘንድ የተሻረ ነው። እነርሱ ራሳቸው በየዓመቱ ወይም በየ2 ዓመቱ ወይም በየ4 ዓመቱ እንደ መተዳደሪያቸው እንደፈጠሩት መተዳደሪያ በድምፅ ብልጫ በሚመርጧቸው አለቆች ስለሚገዙ ሁልጊዜም ከአድማና ከብጥብጥ ከጥልና ከክስ ከሰይጣንም ክፋት ሊወጡ አይችሉም። ስለዚህ ነው በወደቁት አብያተ ክርስቲያናት ውስጥ ቅድስናና ፍጹም ኑሮ የማይታሰበው። ስለዚህ ነው ቅዱስ መሆን አይቻልም፣ ፍጹም መሆን አይቻልም፣ ሰው ኃጢአተኛ ነው እያሉ እስከ ዛሬም አብያተ ክርስቲያናት ኃጢአትን እያጎሉ ያሉት። የሚመራቸው ማን እንደሆነ እነሱ ያውቃሉ። ክርስቶስ ግን አይመራቸውም፣ ትቷቸዋል። የክርስቶስ ቤተ ክርስቲያን አስተዳደር በአዲስ ኪዳን አሰራር በክርስቶስ doctrine መሰረት ነው። ሐሜትና አድማ የለም። ውሸትና ማታለል የለም። ጭቆናና እኔነት የለም። ክፍፍልና ሙግት የለም። ስግብግብነትና ራስ ወዳድነት የለም። ኮሚቴና ድምፅ ብልጫ የለም። ምርጫና ሹመት የለም። የአንድ ልብ ስምምነት አሰራር consensus ነው እንጂ። ይህ theocratic አስተዳደር ጌታ እስከሚገለጥ ድረስ የሚቀጥል ጽዮናዊ አስተዳደር ነው። ጥንት በሐዋርያት ዘመን ነበረች፣ አሁን በማስፈጸም ዘመን አለች። የክርስቶስ ቤተ ክርስቲያን ትምህርቷም ሆነ አስተዳደሯ በጌታ ኢየሱስ ትምህርት መሰረት በመሆኑ በወንጌሉ እውነት ነው እንጂ በብዙሃን ድምፅ በወደቁት የዓለም አብያተ ክርስቲያናት አካሄድ የሚወሰን አይደለም። የእግዚአብሔር መንግስት ህብረተሰብ የሆነችው የክርስቶስ ቤተ ክርስቲያን ጥንትም ሆነ ዛሬ በ theocratic አስተዳደር የምትመራ ናት። እቺ የለችም የሚሉ ካሉ እያሉ ነው። ክርስቶስንም የለም ብለውታል ማለት ነው። በሌላ መንገድ አባት የለም ሲሉ ልጅም የለም ማለት ነው። ልጅ የለም ካሉ አባት የለም ማለት ነው። እንደዚህ ነው። ስለዚህ ነው ኃይሉን ክደዋል የሚላቸው። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ፍጹማኑ ሙሽሪት ሰራዊት የሚገለጡበትም ከስጋዊ ሰይጣናዊ ኮሚቴ አድማና ጥል አሰራር ውጪ በሆነ ሰማያዊ ቅዱስ አስተዳደር በሆነው ሐዋርያዊ አመራር ነው። ውስብስብነት በሌለው በጅማሬው ፍጹምነትና ንጹህነት ሳንሰራበት የፍጻሜውን አገልግሎት ማገልገል አይቻልም። ጌታም ይህንን አሰራር አንድ ጊዜ ለመጨረሻው ሳይገልጥ አይገለጥም። የጥንቱ ሃይማኖት ይህ ነው። ፍጻሜውም የሚሆነው በጅማሬውና በጥንቱ ሃይማኖት ነውና የሚያስከፍለንን ዋጋ ከፍለን ወደ መጀመሪያው ተመልሰናል። ፍጻሜውም ይሆናል። ሐዋርያት ባስጀመሩን በማለዳው ንጽህናና ቅድስና በመጀመሪያው የጌታ ትምህርት መሰረት የምንኖርና የምናገለግል ድል ነሺዎች ፍጻሜውን አስፈጻሚ አገልጋዮች ነን። በቤተ ክርስቲያን ህብረተሰብ ውስጥ ሙሉ አስተዳደር አለ። የቤተ ክርስቲያን ማህበራዊ ግንኙነት፣ የስራና የግንኙነቶች ጉዳይ ምክር፣ የወንጌል ስርጭትና ትምህርት፣ የጋብቻ የቤተሰብና የህፃናት አስተዳደር ምክር፣ ትምህርት ሁሉ አለ። ቤተ ክርስቲያን አንድ ልብ፣ አንድ እምነት፣ አንድ doctrine ያላቸው ሰዎች ህብረተሰብ በመሆኗ አንድ ቤተሰብ ናት። ሁሉም በአንድነት ተዋደውና ተፈላልገው ተረዳድተውና ተከባብረው የሚኖሩበትና የእግዚአብሔርን መንግስት የሚያራምዱበት መንፈሳዊ ቤተሰብ ናት። የክርስቶስ ቤተ ክርስቲያን አንድ ትልቅ ቤተሰብ ናት። አንዲቷ ጽዮን ናት። ይህ አንድነት እና ቤተሰባዊነት በኤልዛቤል እረኞች ለረከሱት አብያተ ክርስቲያናት የህልም እንጀራ ወይም utopia ነው። የበጉ ሚስት ነገድ ኤክሌሽያ ናት። እርሷም ባለችበት ሰማያዊ መንግስትና አስተዳደሩ theocracy አለ። ድል ነሺዎቹ ሰራዊት ናቸው ንጉሠ ነገሥቱን ጌታ ኢየሱስን በክብር የሚቀበሉት። ፍጹማኑ ናቸው ወደ እርሱ ናቸው እርሱ ወደሚሄድበት የሚከተሉት። ድል ነሺዎቹ ነገስታት በነጭ ፈረስ አጅበውት ነው በነጭ ፈረስ የሚገለጠው። ጌታ በነጭ ፈረስ ስለሚገለጥ አጃቢዎቹም በነጭ ፈረስ አጅበውት ነው። እሱን የሚመስሉ ናቸው። የፍጻሜው አገልግሎታችን ይህን እሳታማ ሰራዊት ቅዱስ ነገድ መግለጥ ነው። ይህም የእግዚአብሔር መንግስት ህዝብ ነው። የቤተ ክርስቲያን ህዝብ ነው። ይህን መግለጥም እጅግ ብርቱ ተጋድሎ ይጠይቃል። በልዩነት አንድነት ክርስቲያናዊ ክፍፍልና ቡድን መሰረት የሚሰሩት የቡድን አባቶች ይህንን ክቡርን አንድ ቅዱስ ሰማያዊ ነገድ ምንነትና ማንነት ያላወቁ የልበቢሶቹ ቆነጃጅት ካህናት ወይም እረኞች ናቸው። ስለዚህም ነው በፍጻሜው ቅዱሱ ነገድ ወደ ስጋ መሰረት ከወረዱት አብያተ ክርስቲያናት በመውጣት የጌታን መገለጥ የሚጠባበቀው። ከግብፅ የወጣው ድብልቅ ነገድ ለእስራኤል በበረሃ መቅረትና ለሙሴም ለራሱ እንቅፋት ነበሩ። እነዚህ ሰዎች ተራ ሰዎች አይምሰሎች። ለሙሴ እንቅፋት የሆኑት በምድረ በዳ ሁልጊዜ አድማ ያነሳሱ የነበሩ ከግብፅ የወጡ ድብልቅ ሰዎች አድማ መሪዎች ተራ ሰዎች አልነበሩም። ተሰሚነት የነበራቸው ታላላቆች ሞገሳሞች ነበሩ። አድማ ማቀነባበርና መምራት የሚችሉ የነገድ አለቆችም ሌዋውያንም ነበሩ። ከዘመናችን ድብልቅ አብያተ ክርስቲያናትና ከድብልቅ አባቶች አምርረን መለየታችን ፍጥረት አቀፉን ዘጸአት ከግብ ለማድረስ ነው። የፍጻሜው ሰዓት እንደመሆኑ ፍጹሙን አሰራር ለመከተልና ፍጻሜውን ለማፋጠን መረር ያለውን አቋም መውሰድ ግድ ነው። ምክንያቱም የፍጻሜው አገልግሎት ጦርነት እንደሆነ ቀደም ብለን አይተናል። ቆራጥነት የሆነው መራርነት የዘላለም ወንጌል መለከት ባህሪው ነው። ከመልአኩም እጅ ታናሽቱን መጽሐፍ ወስጄ በላኋት ይለናል። በአፌም እንደ ማር ጣፈጠች፣ ጣፋጭ ሆነች። ከበላኋት በኋላ ሆዴ መራራ ሆነ። መራራ አቋም መታወቂያችን ነው። እሱም የዘላለም ወንጌል መለከት ባህሪው ነው። ማነው? ራእይ 10 ቁጥር 10። በአዲስ ኪዳን የተጀመረችው ቤተ ክርስቲያን በአሕዛብና በመንግስታት መካከል ያለች ሰማያዊ መንግስት ናት። ከአራተኛው መቶ ክፍለ ዘመን በኋላ በኑፋቄና በጣዖት የረከሰችው የሮማ ካቶሊክ የጌታ ኢየሱስን ተከታዮች ካጠፋች በኋላ ክርስቲያኖች በምድራዊ ፖለቲካ ተጠመቁ፣ በሰዎችም ደም ረከሱ። የሰማያዊ መንግስት ነገድ መሆናቸው ቀረ። የዓለም ሕዝበ ክርስቲያን ንጉሳቸው በስጋ የመረጡት ደም አፍሳሽ ፖለቲካ ነው። ስለዚህ ክርስቲያኖቹ በዓለም ፖለቲካ ጥልፍልፍ ሰጥመው በሰዎች ደም ረከሱ። ልባቸውና አንደበታቸው ሁሉ በሚያናፍሱት ደመኛ ፖለቲካዊ ጥልፍልፍ ጨለመ። ከክርስቶስ የተገኘ ክርስትና እንደ ክርስቶስ ሲያደርግ፣ ከአውሮፓና ከአሜሪካ የተገኘ ክርስትና እንደ አውሮፓውያንና እንደ አሜሪካውያን የዲያብሎስ ልጆች ያደርጋል። ክርስቶስን የማያቅ ክርስቲያን ክርስቶስ የማያውቀው ክርስትና አለው። አፍሪካውያን ክርስትናቸውን የተማሩት ከደም አፍሳሾቹ ቅኝ ገዢዎቻቸው ከጨካኞቹ ከአውሮፓውያንና ከአሜሪካውያን ስለሆነ እነርሱን ነው የሚመስሉት። ጌታ ከመመለሱ በፊት፣ ከፍርድ ቀን በፊት ቶሎ ብለው ከኢየሱስ ክርስቶስ ወንጌል መማርና እርሱን መምሰል አለባቸው። አሁን ባለቀ ሰዓት ውስጥ ነን። አፓርታይድን የማያውቁ ኢትዮጵያውያን ቅዱስን ወንጌል ከጌታ ኢየሱስ መማር ለምን አቃታቸው? ሁል ጊዜም የሚያሳዝነኝ ጉዳይ ስለ ኢትዮጵያ ክርስቲያኖች ስናገር ነው። እረኞቻቸው የኢየሱስ ክርስቶስ ወንጌል መማር ያቃታቸው ኢትዮጵያውያን የነዚህ እረኞች በብር በመገዛታቸው የአውሮፓና የአሜሪካ ወዶ ባሮች በመሆናቸው ነው። አፓርታይድ ያልነካት ኢትዮጵያ፣ የነጭ ቀንበር ያልወደቀባት ኢትዮጵያ፣ ቀና ብሎ የሚሄድ ልብ ያለው፣ ራሱን ቀና አድርጎ መኖር፣ በተፈጥሮ ቀና አድርጎ መኖር የሚችለው ኢትዮጵያዊ እንዴት ነው ሌሎችን የአፍሪካ አገሮችን ካደከሙ፣ ከረገጡ፣ ካሰቃዩ፣ በአፓርታይድ ከጨቆኑ፣ ሞራላቸውን ከሰባበሩ ነጮች ወንጌልን የሚያመጡት እንዴት ነው? እንዴት ነው? በብር በመገዛታቸው ነው። ይሄ ግልጽ ነው። የእነሱን ኮሌጆች እና መጽሐፍት ከሚጨልጡ ወንጌልን ቢጨልጡ አይሻላቸውም ነበር እንዴ? ፓስተሮች የፈረንጆችን ያረጀ፣ ፈረንጆችን ራሱን ያልቀደሰ ትምህርት ከምትጨልጡ እና ዶክተር ከምትባሉ አዲስ ኪዳን ብትጨልጡ አይሻላችሁም ነበር? እኔ ዶክተር አይደለሁም፣ ግን አዲስ ኪዳኑን ጠጥቻለሁ። እነርሱ የጠጡት የአውሮፓ ቴዎሎጂ አይናቸውን ሲያጠፋ እኔ የጨለጥኩት ወንጌል አይኔን አበራው። እግዚአብሔር በሰይጣን መስመር አይመለክም። እግዚአብሔርን ማምለክ በእግዚአብሔር መንገድ ብቻ ነው። ብዙ ጊዜ ወንጌልን ሳስተምር ለኢትዮጵያውያን ታሪክንም እንዲያውቁ ጠቁማቸዋለሁ። The Scramble for Africa by Thomas Pakenham የሚለው መጽሐፍ ግዙና አንብቡ። The Scramble for Africa፣ ነጮች አፍሪካውያንን እንደሰባበሩ። መጀመሪያ ቄስ ነው የሚልኩት፣ መጀመሪያ bishop ነው የሚልኩት፣ መጀመሪያ ፓስተር ነው የሚልኩት፣ መስቀል ነው የሚልኩት፣ ወይም ወንጌላዊ ነው የሚልኩት። ከዛ በኋላ የሚቀጥለው ምንድን ነው? ጥይት ነው። ስለዚህ ወንጀለኞች ሚስዮናውያን አፍሪካ ውስጥ ገብተው አፍሪካን እንደሰባበሩና ባሪያ እንዳደረጉ፣ በእግዚአብሔር ቁጣ በሁለተኛው የዓለም ጦርነት ከዚያ በኋላ ነፃ እንደወጡ ታሪክ ይነግረናል እኮ። ኢትዮጵያ ለምን ታሪክ አታነቡም? ከባህር ማዶ የሚመጡትን ሰነፎች ፓስተሮች ለምን ትሰማላችሁ? የዓለምን ታሪክ አንብቡና ማንነታችሁን እወቁ።
ባህላውያን አብያተ ክርስቲያናት ለሁለት ጌቶች ስለሚገዙ የቤተ ክርስቲያን አስተዳደራቸው የፖለቲካውን ስርዓት የተከተለ ነው። ለምሳሌ ፖለቲካው አስተዳደሩ በዘርና በቋንቋ በባህል ከፋፍሎ ሰብአዊነትን ለያይቶ በጥልና በደም በግፍ ሲያስተዳድር፣ አብያተ ክርስቲያናትም ያንኑ የሞት መስመር ተከትለው በዘርና በቋንቋ ተከፋፈሉ። እዚሁ ኢትዮጵያ ውስጥ አሳፋሪዎች ናቸው እነዚህ። ይህ ፖለቲካዊ ክርስትና ነው እንጂ አዲስ ኪዳን ክርስትናማ አይደለም። እረኞቻቸው በየፖለቲካ ስርዓቱ መልካቸው እንደ እስስት የሚለዋውጡ የፖለቲካ ስርዓት አራማጆች ናቸው። ክርስትናና ፖለቲካ የተለያየ መርህና መሰረት ያላቸው የተለያዩ ተቋማት ናቸው፣ አይቀላቀሉም። የክርስቶስ ቤተ ክርስቲያን ሰማያዊ ናት። መሰረቷ ክርስቶስ ነው። ስልጣኗ የእግዚአብሔር ቃል ነው። ኃይሏ እውነት ነው። ባህሪዋ ራስን በመካድ ሰውን ሁሉ ያለምንም ልዩነት መውደድና ወደ ክርስቶስ ማምራት የሆነ ቅዱስ ኑሮ ነው። ፖለቲካ ምድራዊ ነው። መሰረቱም ህዝብ ነው። ስልጣኑ ህገ መንግስት ነው። እሱም ሰዎች ተሰብስበው የሚያጸድቁት ነው። ኃይሉ ሰይፍ የታጠቀ ጦር ሰራዊት ነው። ባህሪው ራስን በመካብ ስጋዊ ማንነትን በማጉላት ሰውን ሁሉ የፓርቲ አባል የማድረግና ሁሉንም የራሱ አድርጎ መግዛት ነው። ወይም ደግሞ በሰለጠነ በእውቀት የሚመራ ሳይንስ በሆነ ፖለቲካም የሚመሩ ደግሞ ሰብአዊ እኩልነትን፣ እኩል የሆነ የሀብት ክፍፍልን በማድረግ ሰዎችን ማስተዳደር ነው። ይሄ እውቀት ነው። እሱም ሲሆን ቤተ ክርስቲያን እዛ ውስጥ የለችበትም። ቤተ ክርስቲያን የራሷን ስራ ነው የምትሰራው። ይህን ስል አንድ አማኝ በትምህርቱ መሰረት ዳኛ ሊሆን ይችላል፣ ወይም ደግሞ አስተዳዳሪ ሊሆን ይችላል። እዛ ሆኖ ሰዎችን በተማረው ወንጌል መሰረት በቅዱስ ኑሮ በፍቅር መስራት፣ ማስተዳደር፣ በሀገሩ ላይ ሰላም እንዲኖር፣ አንድነት እንዲኖር፣ ፍቅር እንዲኖር፣ ሰው ሁሉ እንዲማር፣ እንዲሰለጥን፣ ጦርን እንዲተው፣ ክፋትን እንዲተው፣ የሰው አእምሮ በጦርነት ሳይሆን በእውቀት እንዲሞላ ማድረግ ነው ያለበት። ይህ ክርስቲያናዊ ስራ ነው። ባለንበት ቦታ የዓለም ብርሃን ነን። በተሰማራንበት ቦታ የዓለም ብርሃን ነን። የክርስቶስ መሆናችን የትም ብንሆን መታወቅ አለበት። አንድ ሰው እንግዲህ ሁለቱን መንግስት በአንድ ላይ ማስተናገድ አይችልም እያልኩኝ ነው። ስለዚህ የጠቢቡ ጌታ የኢየሱስ ክርስቶስ ትምህርት አንድ ሰው ለሁለት ጌቶች መገዛት አይችልም ሲል እውነቱ ነው። ዘመን የማይሽረው ታላቅ የጥበብ መገለጥ ነው። ስለዚህ የክርስቶስ ቤተ ክርስቲያን የክርስቶስን ስራ ትሰራለች፣ ለዓለም ትማልዳለች፣ ለመንግስታት ግን ትጸልያለች፣ ለሀገር መሪዎች ትጸልያለች፣ ትማልዳለች፣ ደግሞ ምክርም ትለግሳለች። በዚህ መንገድ ሂዱ፣ እንደዚህ አታርጉ፣ ሰው አትግደሉ፣ ሰው አትከፋፍሉ፣ ጉቦ አትብሉ እያለች ባለስልጣናትን ትመክራለች እንጂ ከውሸት ጋር አትቀላቀልም። የክርስቶስ ቤተ ክርስቲያን ቴዎክራቲክ ማህበረሰብ በመሆናቸው ምድራውያን ባለስልጣኖችን የሚያከብሩና ለሀገሩ መንግስት የሚገዙ ሲሆኑ የባለስልጣኖችን ግፍ፣ ስግብግብነትና ደም አፍሳሽነት የሚጸየፉና የማይተባበሩ፣ የአንዱን ሰብአዊነት በዘር መከፋፈል የማይቀበሉ ናቸው። በኢትዮጵያ ውስጥ እኔ ራሴ ምስክር ነኝ። በኢትዮጵያ ውስጥ በዘመኔ የፊውዳል ዘመን አይቻለሁ፣ የኮሙኒዝም ዘመን አይቻለሁ። ኢትዮጵያን በዘር በነገር ተከፋፍሎ ይተራረዱ፣ ይለያዩ የሚለውንም አይቻለሁ። አሁን ደግሞ ኢትዮጵያዊነትንም አይቻለሁ። በጣም እግዚአብሔርን አመሰግናለሁ አሁን ስለማየው። ባለፉት ውስጥ ሳልፍ ግን በኮሙኒዝም ጊዜ እግዚአብሔርን አልካድኩም። ስለ ወንጌል ታስሬያለሁ። ኢየሱስን በመመስከር አልፌያለሁ። በፊውዳሊዝም ጊዜ ሰውን በዘር በሁኔታዎችም አልለየሁም። ከሰዎች ጋር እኩል መሆኔን አቅ ነበረ። በሰዎች በተከፋፈሉትና በዘር በተለያዩበት ጊዜ ራሴን በዘር አላየሁም። በዘርና በነገድም በጎሳም ራሴን አልከፈልኩም። መንፈሳዊነቴን ነው የማውቀው። መንፈሳዊነትን ሳራምድ ክርስቲያኖችንም ስገስጽ እስከ ዛሬ ደርሻለሁ። አሁን መልካም ነገር እያየሁ ነኝ። ስለዚህ የኢትዮጵያ ሰዎች ወደ አንድነታቸው እንዲመለሱ፣ ሰብአዊነታቸው እንዲያውቁ በወንጌሌም መሰክርላቸዋለሁ። ሰብአዊነትን ሳያውቅ አንድ ሰው መንፈሳዊነት ጋር ሊደርስ ደግሞ አይችልም ጭራሽ። በእግዚአብሔር መንግስት ስልጣን የበላይነትና በምድር መንግስታት የበታችነት ነው።
የክርስቶስ አገልጋዮች የሚያምኑትና የሚኖሩት። ለእግዚአብሔር መንግስት እንገዛለን። የእግዚአብሔርን መንግስት ስርዓት እናራምዳለን። ምድራዊው ስርዓት የእግዚአብሔርን መንግስት ስርዓት ሲቃወም አንተባበርም። ከዛ ነገር ውጪ ነን። ሰውን የሚገድል፣ ሰውን የሚከፋፍል ideology ሲመጣ አንተባበርም፣ አንገድልም፣ አንጣላም፣ አንለያይም እንላለን። አንድነትን፣ ሰላምን፣ ጽድቅን፣ ፍቅርን እናስተምራለን። ለእግዚአብሔር ሕግ ቅድሚያውን እንሰጣለን። ምድራዊ መንግስት የእግዚአብሔርን ሕግ የሚጥስ ሕግ ቢያወጣ ያንን ሕግ አናከብርም፣ ከእግዚአብሔር ሕግ ጋር ይቃረናልና። ከእግዚአብሔር ሕግ ጋር እስካልተቃረነ ድረስ ለምድራዊው ሕግና መንግስት በስርዓት ቤተክርስቲያን ትታዘዛለች፣ ታከብራለችም። ይህንን ስል የምንኖርበትን ምድራዊ መንግስት ሕግ አናቅም፣ አናከብርም፣ ለምድራዊ መንግስት አንገዛም፣ ለሀገር ሕግ አንገዛም ማለቴ አይደለም። ይህ የክርስቶስ ወንጌል አይደለም። እሱ ራሱ በቄሳር መንግስት ዘመን የቄሳርን መንግስት ሳይቃወም ገብሮ አገልግሏል። እኛም ደግሞ እንደዚህ ነን። የመንግስት ባለስልጣናትን እናከብራለን። ለምድራዊ መንግስት ህግ፣ ለህገ መንግስት እንገዛለን። ህገ ወጥነትን ደግሞ እንቃወማለን። ይህም የወንጌል ቃል ነው እንጂ እኛ የምንፈጥረው ነገር አይደለም። ነፍስ ሁሉ ይለናል ወንጌሉ፣ ጳውሎስ ሲጽፍ ነፍስ ሁሉ፣ ነፍስ ሁሉ ሲል በሀገር ውስጥ ያለ ሰው ሁሉ ያለ ሃይማኖት ልዩነት እያለ ነው። በበላይ ላሉት ባለስልጣናት ይገዛ ወይም ለሀገሩ መንግስት ይገዛ። ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትን ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል፣ የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ ይለናል። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና ባለስልጣንን እንዳትፈራ ትወዳለህን? መልካምን አድርግ፣ ከእርሱም ምስጋና ይሆንልሃል። ለመልካም ነገር ላንተ የእግዚአብሔር አገልጋይ ነውና ይለናል። ሮሜ 3 ከማነው ሮሜ 13 ከ1 እስከ 7። ስለዚህ ግብር እንገብራለን፣ ከመንግስት ሀሳብ ጋር እንተባበራለን። በማንኛውም የልማትና በማንኛውም በመልካም ነገር ሁሉ አጋር እንሆናለን፣ እንንቀሳቀሳለን። ለሰዎች መልካምነት፣ ለሀገር እድገትና ልማት እዛ ጋር እንገኛለን። ግፍ ሲሰራ ግን አንተባበርም። ይሄ ነው ለመልካም ነገር የእግዚአብሔር አገልጋይ ነው። ማን? የመንግስት ባለስልጣን። እግዚአብሔር ፈቅዶ ነው ያስቀመጠው። በምንፈልገው ነገር ባለስልጣናቱ በሰዓቱ ያገለግሉናል። እንቅፋት ቢያደርጉና ለመልካም ነገር ተባባሪነታቸውንና አስፈጻሚነታቸውን ቢነፍጉን ጉዳዩን ለሾማቸው ነግረን፣ የሾማቸው እግዚአብሔር ነው፣ ለሱ ነግረን እንዳከበርናቸው ዝም እንላለን። የሾማቸው ይሽራቸዋል፣ ያከበራቸውም ያዋርዳቸዋል። እነርሱም በፍርድ ይወገዳሉ፣ በስፍራቸውም የሚያገለግሉ ይተካሉ። እያየን መተናል እኮ ይሄንን። መንፈሳዊው ሰው በመንፈሳዊ መንገድ ነው የሚኖረው፣ በጸሎት ኃይል እንጂ በጦር ኃይል ወይም በነገርና በአድማ ኃይል አይደለም። ጸሎት አለበለዚያ ጸሎት አይደለማ። ጸሎት ግን ኃይል የሚያመጣ ከሆነ በጸሎት ኃይል ትልቅ ስራ እንሰራለን። በጸሎት የሚገለጠውን መንፈሳዊ ኃይል ወደ መለማመድ ብንመጣ ነገስታትን ማዘዝ በቻለ ነበር። ባለስልጣናትን እኮ ማዘዝ እንዲተባበሩ ማድረግ በቻለ ነበረ። ታላቁ ኃይል የጸሎት ኃይል ነው። እኔ በዚህ ኃይል አምናለሁ። ከመንግስታት ኃይል የሁለት ቅዱሳን አንድ ልብ ጸሎት ኃይል ይበልጣል። ከኑክሌር ኃይል የጸሎት ኃይል ይበልጣል። ይህም የመንፈሳዊ ሰው ኃይል ነው። የፍጻሜው ቅዱሳን ወደ ታላቁ ኃይላችን ሙላት የመመለሳችን ሰዓት ስለሆነ ነው ይህንን ሁሉ እንድናገር ለክርስቲያኖቹ የተላኩት። ወደ ጸሎት ተራራ ውጡ፣ በአድማ መጸለይም አትችሉም። በቅዱስ ልብ በአንድ ልብ ግን መጸለይ ተገቢ ነው። እና ሮሜ 3ን ልጨርስላችሁ። ለሁሉ የሚገባውን አስረክቡ። ግብር ለሚገባው ግብር፣ ቀረጥ ለሚገባው ቀረጥ፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ። በሌላ አነጋገር የእግዚአብሔርን ለእግዚአብሔር የቄሳርንም ለቄሳር ስጡ ነው። ገንዘቡ የቄሳር ነውና ገንዘቡን ስጪው። ከንግድሽ ከትርፍሽ የሚገባውን ቀረጥ የሚገባውን የመንግስትን ግብር በትክክል አስገቢ። ሰው የእግዚአብሔር ነውና ራስሽን ደግሞ ለእግዚአብሔር ስጪ። ያንዱን ለሌላ መስጠት አይገባሽም። የቄሳርን ለቄሳር መክፈል እግዚአብሔርንም ለእግዚአብሔር መክፈል አለብን በሚለው በጌታ ትምህርት ማዕቀፍ ውስጥ ነው እየተናገርኩ ያለሁት። እግዚአብሔር የቄሳርን አይፈልግም።
ለቄሳር በፈቀደለትም ስልጣን ውስጥ ጣልቃ አይገባም። ቄሳር የእግዚአብሔርን ክብር እስካልተዳፈረና በመንግስቱ ጣልቃ እስካልገባ፣ በቤተ ክርስቲያኑ ጣልቃ እስካልገባበት፣ መንግስት በእግዚአብሔር ስራ ጣልቃ የሚገባ በቤተ ክርስቲያን ጉዳይ ላይ ጣልቃ ሲገባ ብቻ ነው። ጣልቃ እስካልገባበት ድረስ እግዚአብሔርም ጣልቃ አይገባበትም። እግዚአብሔር ስልጣኑን ከቄሳር ጋር አይጋራም። የራሱን ለቄሳር አይተውም። ቄሳርም በራሱ አቅምና ስልጣን ውስጥ ብቻ መወሰን አለበት እንጂ የእግዚአብሔርን መፈለግ የለበትም። የእግዚአብሔርን ስራ መዳፈር የለበትም። የዓለም ሀገሮችና የኢትዮጵያ መሰረታዊ ችግራቸው የእግዚአብሔርን በመፈለጋቸውና በእግዚአብሔር ስራ ውስጥ ጣልቃ በመግባታቸው ነው። በእግዚአብሔር ስራ ውስጥ ጣልቃ የሚገቡት በቤተ ክርስቲያን ውስጥ ሲገቡና የእግዚአብሔርን ሰዎች መጨቆን ሲጀምሩ የዛን ጊዜ በእግዚአብሔር መንግስት ውስጥ ጣልቃ ይገባሉ። የዛን ጊዜ ይሰበራሉ። የዛን ጊዜ ይወድቃሉ። ይህም በኢትዮጵያ ታሪክ አይተናል። በዓለምም ታሪክ አይተናል። እግዚአብሔርን ለማምለክ፣ ወንጌልን ለመስበክና ቤተ ክርስቲያንን ለመስራት፣ መንፈሳዊነትን ለማራመድና እግዚአብሔርን ለማገልገል በፖለቲካዊ ኃይል አንመካም። ምክንያት አለበለዛ መንግስት ቤተ ክርስቲያን እንዲሰራልን ልንለምን ነው። እሱ አይደለም የክርስቶስ ስራ። የግልም ሆነ የቤተ ክርስቲያን ጉዳዮቻችንን ለማስፈጸም ከመንግስት የምንፈልገውንና ሰብአዊ መብታችን የሆነውን ጉዳይ ለማስፈጸም ምድራዊውን መንግስት በሚገባ እንጠቀምበታለን። ፍጥረተ ዓለሙ ሁሉ ሰማዩና ምድሩ፣ እንስሳውና እጽዋቱ፣ ማዕድናቱ፣ የብሱና ባህሩ ሁሉም የእግዚአብሔር ነው እንጂ የምድር መንግስታት ንብረት አይደለምና አንዲቷ ንጥረ ቁስ እንኳን የማንም አይደለችም። ምድራዊ መንግስት በዋናነት የእግዚአብሔር አገልጋይ ነው። ይህን ቅድም አይተን መጥተናል። እግዚአብሔር በአጭር ጊዜና በረጅም ጊዜ እቅዱ ውስጥ ያስቀመጠውን ስራውን ከማከናወን የሚከለክለው፣ የሚያግደውም፣ የሚያዘገየው ምንም ማንም አይኖርምና ቤተክርስቲያን በኢትዮጵያ ውስጥ እንዴት መንግስታት እንደቀጠቀጧት፣ እንዴት ሊያዳክሟት እንደጣሩ አይተናል። ወንጌል ግን